ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
እንደገና ሁላችሁ እንኳን ደህና መጣችሁ እላለሁ። እንኳን ደግሞ ለዚህ የመጀመሪያ በዓላችን ቢሆንም ለጰራቅሊጦስ ሳምንት እንኳን አደረሳችሁ። እኔ እናንተም በሆን አጨበጭባለሁ። እሺ፣ ይሄ በጣም ድንቅ ነው። እግዚአብሔር ይመስገን። እኔ honestly የእውነት ለመናገር የሳምንት መጀመሪያ ቀን ስለሆነ በዚህ ሳምንት የስራ ሳምንት ማለት ነው ይህን ያክል ህዝብ ይመጣል ብዬ አልጠበቅኩም ነበር እና በቃ ጥማት እግዚአብሔር በውስጣችን አድርጓል ማለት ነው። Online ም I'm sure በጣም ብዙ ሰው አለ ብዬ አስባለሁ እና እግዚአብሔር የተመሰገነ ይሁን። ይሄ የበዓላችን የመጀመሪያ ቀን ነው እና ዛሬ በቃ አጠገባቸው ያለው ሰው ምናምን ልል ነው እና መላእክትም ተቀምጠው ሊሆን ስለሚችል ግራና ቀኝ ከፊትና ከኋላ አይታችሁ እንኳን አደረሰ እንኳን አደረሰሽ ለዚህ የመንፈስ ቅዱስ በዓላችን ማለት ነው እንባባልና እንጀምራለን። መነሻ ሀሳባችን ያለበት የመጽሐፍ ቅዱስ ክፍል አነብና ከዛ ወደሚቀጥሉት ፕሮግራሞች ለመሄድ እንሞክራለን። በተደጋጋሚ በሌሎች ጽሁፎችም እንዳወጣ ነው። ምናልባት booklet ኡም ካላችሁ የዮሐንስ ወንጌል ምዕራፍ 14 ላይ ነው ቃሉን የምናገኘው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ እስከ 18 ድረስ ያለውን አነባለሁ። ይሄ ምናልባት በየቀኑም የምናነባው የመጽሐፍ ቅዱስ ክፍላችን ይሆናል። ምክንያቱም ትልቁ መነሻ መሰረታችን በዚህ መጽሐፍ ቅዱስ ክፍል ላይ ስላለ ማለት ነው። የዮሐንስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ እስከ ቁጥር 18 ድረስ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እዚያው ላይ ተጽፏል። በጥንቱ ትርጉም አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው ይላል። ቁጥር 17 እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው ይላል። ዓለም ሊያየውም ሊቀበለውም አይችልም ይልና ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ጌታ ይመስገን። በቃ የምናውቀው በውስጣችን ስለሚሆን ስለሚያደር ነው እና ቁጥር 18 ላይ መንፈስ ቅዱስ ከኛ ጋር ስለሚሆን ከደቀ መዛሙርቱ ጋር ስለሚሆን መሄዱ ስላናወጣቸው ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ ይላል። ይህ ነው መነሻችን እና ይህንን ለማክበር ጌታችን ከሞተ ከተነሳ በኋላ ደግሞ በ50ኛው ቀን ለሐዋርያቱ ያፈሰሰው የሕያው መንፈስ ዛሬም ይሰራል ብለን እናምናለን እና እሱን ለመጠማት እግዚአብሔር የሰራውን ስራ ለማክበር ነው የተገናኘ ነው። በተደጋጋሚ በጽሁፋችንም እንዳሳየናችሁ አንዳንድ ቃላት አሉ እዛ ላይ አይታችኋቸው ይሆናል። መማር፣ ማክበር፣ መጠማት፣ መጠጣት የሚሉ ይሄን እንዲያደርግልን ነው ጥማታችን ራሱ። እና በመጀመሪያ ደረጃ we want to know። ከእውቀት የጀመረ ልምምድ በጣም ጥሩ ነው። ጥሩ ነው በጣም። ጋሪ እንትን ፈረስ ይዞት የሚሄደው ጋሪ ማለት ነው። የሚሄድበትን አቅጣጫ ያውቃል፣ ምን መሆን እንዳለብን። ደግሞ ቅዱስ ጳውሎስ ራሱ ታውቁ ዘንድ እወዳለሁ ይላል ስለ መንፈሳዊ ነገር። አሁን እኛ በጣም ብዙ ጊዜ መንፈሳዊ ነገር ያለ እውቀት የሚሰራ ብቻ ይመስለናል። የማናውቀውን አናውቅም፣ የምናውቀውን ግን ማወቅ አለብን። እሱ ነው እና በእውቀት ላይ የተመሰረተ እንዲሆን ነው። መንፈሳዊ ስጦታን፣ የጸጋ ስጦታን፣ የመንፈስ ቅዱስን አሰራር ለማወቅ ማለት ነው። እና አንዱ ግባችን መማር ነው፣ ማወቅ ነው። ሌላው ማክበር ነው። እያደረገ እንዳለው celebrate ማድረግ ነው። We want to celebrate እግዚአብሔር የሰራውን ስራ ልክ በተደጋጋሚ እንደነገርናችሁ ማለት ነው። ስቅለቱን እንዳከበርን፣ ትንሣኤውን እንዳከበርን ደግሞ የመንፈስ ቅዱስን መውረድ እና የቤተ ክርስቲያንን በቤተ ክርስቲያን ውስጥ መንፈስ ቅዱስ የሰራውን እየሰራ ያለውን ስራ we want to celebrate እና ማክበር አለ፣ ምስጋና አለ፣ መጠማት ቅድም እንዳደረግነው መቃተት አለ በየቀኑ። እሱን ነው የምናደርገው። ይሄ already በመካከላችን ጀምሯል። አንዳንዶቻችሁ ቀደም ብላችሁ የመጣችሁት በጣም ብዙዎቻችሁ 10 ሰዓት ላይ አንድ ሰዓት በእግዚአብሔር ፊት ዝም አለን። Can you believe this? ደስ አላላችሁም? ስንቶቻችሁ ደስ ብሏችኋል? በጣም ነበር ደስ ያለኝ። እግዚአብሔር ይመስገን። እና በጥሞና አሰላሰልን፣ በእግዚአብሔር ፊት ሆንን፣ ጸለይን። ይሄ ይቀጥላል ማለት ነው ሳምንቱን ሙሉ። ዛሬ የጌታን ቃል የሚያካፍለን ወንድማችን ጋሽ ንጉሴ ነው። ለማስተዋወቅ አልሞክርም።
የምንማርበት ርዕስ እስቲ መጀመሪያ እንደ ኃይሉን ምኑን ከመጠማታችን በፊት really መንፈስ ቅዱስ ማን ነው? ከዚህ ብንጀምር በጣም ጥሩ ነው በሚል ነው። እሱን ነው የሚያስተምረን ጋሽ ንጉሴ ዛሬ። መንፈስ ቅዱስ ማን ነው? ከእሱን ጀምርና ከዛ በኋላ ደግሞ እግዚአብሔር በሚቀጥሉት ርዕሶች ያስተምረናል ብዬ አስባለሁ። ጋሽ ንጉሴ ከዚህ ጅማሬ ጋራ በጣም የተቆራኘ ነገር አለው እና እሱን ነግሬያችሁ ወደዚህ መጥቶ ያስተምረናል ማለት ነው። ይሄ ሀሳብ በየዓመቱ እንደዚህ የመንፈስ ቅዱስ ሳምንት ቢኖረን ጥሩ ነው እና እግዚአብሔርን የምናከብርበት፣ በመንፈስ ቅዱስ የምንሞላበት እንደዚህ አይነት celebration ቢኖረን ጥሩ ነው የሚለው ሀሳብ የተጠነሰሰው ታስታውሱ እንደሆነ የማቴዎስ ወንጌል ምዕራፍ 12ን ጋሽ ንጉሴ ሲያስተምረን ነው። ማቴዎስ ወንጌል ምዕራፍ 12 ላይ መንፈስ ቅዱስን ስለመሳደብ በጣም እግዚአብሔር በኃይል ተናግሮ ነበር የዛን ጊዜ። እና እኔ አንድ strike ያደረገኝ ነገር ሲወርድም ያጫወትኩት አንድ ክርስቲያን በቃ መንፈስ ቅዱስን ሰድብ ይሆን ወይ ምናምን ከሚል ፍርሃት መውጣትና መጨመር አለብን፣ መንፈስ ቅዱስን ወደ ማክበር መሄድ አለብን ብሎ ነበር። ከረሳሁ ለማስታወስ እና መንፈስ ቅዱስን ወደ ማክበር ነው እኛ መሄድ ያለብን የሚል ነበርና እኔ ቁጭ ብዬ እሱ እየተናገረ በምን አይነት መልኩ ልናደርገው እንችላለን የሚል ሀሳብ ነበረኝ። በቃ መንፈስ ቅዱስን honor ለማድረግ፣ የመንፈስ ቅዱስ emphasis እንዲኖረን ሁልጊዜ እንደምናደርገው፣ እንትኑ ግን አልመጣልኝም ነበር። ሀሳቡ ነው እንጂ እንዴት እንደምናደርገው አልመጣልኝም ነበርና በኋላ ጋሽ ንጉሴ ቁጭ እዚሁ እንደወረደ ስናወራ አስታወሰኝ። ለምንድን ነው እኛ በዚች ምድር ላይ calendar እየተከተልን እያከበረን ማለት ነው። በዚች ሀገር calendar እየተከተልን የጌታችንን ስቅለት እናከብራለን። ከዛ ደግሞ እሁድ ደግሞ የጌታችንን ትንሣኤ እናከብራለን። እና እንደው የስራ ቀን ስላልሆነ በ calendar ተዘግቶ ቀይ ሆኖ ባናየውም እኮ ጌታችን ደግሞ ከፍ ከፍ ባለ ከዚህ ከትንሣኤው በኋላ ከፍ ከፍ ባለ በ10ኛው ቀን፣ ከትንሣኤው በኋላ በ50ኛው ቀን እኮ መንፈስ ቅዱስን ያፈሰሰበት ደግሞ በዓል ደግሞ እኮ ይከበራል። የጰራቅሊጦስ በዓል ተብሎ ይከበራል። እሱን ለምንድን ነው የማናከብረው ብሎ እችን ብሎ ሄደ። እኔ ከዛ በኋላ ከዚች ሀሳብ ጋር ቀረው ማለት ነው። እና we really need በየዓመቱ ከትንሣኤ በኋላ ካከበረን በኋላ እንደነዚህ አንድ 50 ቀናትን በኋላ የሚከበረውን የጰራቅሊጦስን በዓል መንፈስ ቅዱስን እናከብራለን። ዝም ብሎ በዓል ለማክበር ብቻ ደግሞ እንዳይሆን ልክ እንደዚህ ቁጭ እያልን ሳምንት ሙሉ አንድ ቀን ከምናከብር፣ በዓሉ እሁድ ነው በነገራችን ላይ celebrate የምናደርገው፣ ግን እንደዚህ እየተማርን፣ እየጸለይን፣ እየተጠማን ምናልባት የተለያዩ ርዕሰ ጉዳዮችን እየመረጥን፣ ዘንድሮ መሰረታዊ የሆኑ ርዕሰ ጉዳዮች ነው የመረጥነው። መንፈስ ቅዱስ ማን ነው? የጸጋ ስጦታዎች እንዴት ናቸው? አጠቃቀማቸው ምን ይመስላል? እንደዚህ የሚሉ ነገሮች ነው የመረጥነው። ከዛ በኋላ ቅዳሜ ደግሞ ለሁላችን ደግሞ እንጸልያለን ማለት ነው እጅ እየጫንን። በሚቀጥሉት ዓመታት ደግሞ የተለያዩ ነገሮች ከመንፈስ ቅዱስ ጋር የተያያዙ ነገሮችን እያየን፣ እየተማርን፣ እየቃተትን የምንጸልይበት ጊዜ ይሆናል። እንማራለን፣ እናከብራለን፣ እንጠማለን፣ እንጠጣለን ነው ግቡና ጋሽ ንጉሴ አብሮ የዚህ conception ሀሳብ ሲጠነሰስ አብሮ ዋና ጠንሳሽ እንደነበረ እንድታውቁ በሚል ነው። ናና እንግዲህ የጌታን ቃል አስተምረን እንሰማለን። ስንጨርስ ያው ሁልጊዜ እንደምናደርገው we want to respond በጸሎት፣ በአምልኮ እግዚአብሔር እንደሚያደርገው። ይሄ የመንፈስ ቅዱስ ጊዜ ስለሆነ ያው ረጋ ብለን በእግዚአብሔር ፊት ጸልየን እንወጣለን። ጋሽ ንጉሴን እንቀበለው።
እንኳን ለብርሃነ ጰራቅሊጦስ አደረሳችሁ። አዎ፣ በእውነት ለብርሃነ ልደቱ እንኳን አደረሰን ይባል የለ? ልደቱ ብርሃን ነው ብለን ስለምናምን፣ መድኃኒታችን ኢየሱስ ክርስቶስ መምጣቱ የብርሃን መከሰት ነው ብለን ስለምናምን እንኳን ለብርሃነ ትንሣኤው አደረሳችሁ እንል የለ? ትንሣኤው ብርሃን እንዳወጣልን ስለምንመሰክር እንኳን ለብርሃነ ጰራቅሊጦስ አደረሳችሁ። እግዚአብሔር ይባረክ፣ ጌታ ይመስገን። እና በጣም በጣም ነው ደስ ያለኝ በእውነት። ሁለት ሁለት ስሜት አለው ይሄ በዓል። አሁን ቅድም ወንድማችን ማሙሻ እንደተናገረው አንድም በዓላዊነት ክብረ በዓል ነው ይሄ። This is celebration፣ ክብረ በዓል ነው ይሄ። መንፈስ ቅዱስን እናከብረዋለን፣ እሱን እናከብራለን፣ ከፍ እናደርገዋለን፣ እንኳን መጣ እንለዋለን። ሁለተኛም ደግሞ እባክህ ሙላን፣ እባክህ በመካከላችን ተገኝ፣ እባክህ በውስጣችን ዝለቅ፣ እባክህ ስራህን ስራ፣ እባክህ ጉልበትህን ስጠን እያልን ደግሞ እንማጠናለን። ስለዚህ የልመናም የምስጋናም በዓል ነው፣ ሁለቱም ነው ብዬ እኔ አምናለሁኝና በዚህ በጣም ደስ ብሎኛል። ደግሞ ጥሩ አጀማመር ተጀመረ። በጸሎት በጥሞና ለአንድ ሰዓት ያህል ዝም አላችሁ አሉ። እኔ እንኳን በኋላ ነው የመጣሁት እና አሁን ቁጭ ብዬ የሚመጣልኝ ለሌላ አንድ ሰዓት ዝም ሊሉ ነው ማለት ነው የሚል ሰቀቀን ይዞኛል። ግን እናንተ መናገር ትችላላችሁ፣ በእውነት ክልክል የለውም። ለምሳሌ ሃሌሉያ ምናምን ማለት ትችላላችሁ። አሜን ማለት ይቻላል። ሌላም ማለት ይቻላል። በእውነት ምላሽ መስጠት መጥፎ ነገር አይደለም። በጉባኤያችን ተለምዶ ሆኖ ሁሉ ሰው ጭጭ ብሎ አንድ ሰው ብቻ ቆሞ እንዲናገር አድርገናል። መቼስ ምን ይደረጋል። ግን በጌታ ጊዜ እንደዚህ እንዳልነበረ ጥቆማ አለ። ወንጌል ላይ ሳይ ይጠይቁት ነበረ። ጥያቄ አለኝ እሱ ላይ ይሉት ነበረ። እሱም ይጠይቅ ነበረ እና ምን አለበት እያልኩኝ እንደዚህ እላለሁኝ። እኔ አንድ ጊዜ ብቻ አጋጠመኝ በቤተ ክርስቲያናችን፣ በእኛ ወንጌላውያን ቤተ ክርስቲያን አንድ ቦታ ላይ ላስተምር ሄጄ ደህና በእርጋታ እየሰሙ፣ እሁድ ጠዋት ነው። ደህና ሁሉ ሰው የተለመደ ነገር ነው እና 2 ሳምንት አስተምር ነበር። በሁለተኛው ሳምንት ላይ ያለፈውን ሳምንት እየደገምኩኝ እንደዚህ እንደዚህ ተምረን ነበር፣ አሁን ደግሞ እንደዚህ እንደዚህ ስል በመካከል አንድ ትልቅ ሰው እጃቸውን አወጡና ይኸውልህ ወንድም ንጉሴ እሱ ላይ ይሄን ነገር ጨምርበት እንዳታልፈው አሉኝ። በኋላ ሰው ስላልጠበቀ የእሁድ ጠዋት አምልኮ በጣም ጭምት ነው። ሰው ሁሉ ዝም ይላል። ያልሰማም እንደው እንቅልፍ ይተኛል እንጂ እንደዚህ አይነት ረብሻ የለም። እሳቸው ከፈቱት። እንዴት ደስ እንዳለኝ ልነግራችሁ አልችልም። መስማታቸውን አረጋገጥኳ። ቢያንስ ቢያንስ እንግዲያው ምላሽ መስጠት ትችላላችሁ። ይሄው ለምሳሌ በሳቅ እንዳሁን እንዳረጋችሁት በሌላም በሌላም ምላሽ ስጡና ዝም አትበሉ። አንድ ነገር አሁን እዚህ ቁጭ ብዬ የመጣልኝ ይሄ የመንፈስ ቅዱስ emphasis ለምንድን ነው? ምን ይህን ያህል ሰው ሰብስቦ፣ ይህን ያህል በስራ ቀን ሰው ሰብስቦ ምንድን ነው ይህን ያህል ግርግር የሚል ነገር መጣብኝ። እንዴ ምንድን ነው ነገሩ? በቃ ዝም ብለው መጽሐፍ አያነቡም እንዴ? ካስፈለገ በየሰንበቱ ሄደው ቤተ ክርስቲያን አይካፈሉም እንዴ? ለምን ይሄንን ትኩረት ለምንድን ነው የመጣ ነው? በኋላ ሳስበው ይሄ ነገር ቅንጦት አይደለም። የሚገርማችሁ ይሄ አሁን ይሄ መንፈስ ቅዱስ ሳምንት ያልነውና ጸሎታችን፣ ጾማችን፣ መማጠናችን ቅንጦት አይደለም። የሞት የሽረት ጥያቄ ነው። ያልመጣ እንደሁ መንፈስ ቅዱስ ተስፋ ስለሌለን ነው። በቃ ይህን አረጋግጬ ልነግራችሁ እፈልጋለሁ። Church ብለን ቤተ ክርስቲያን ብለን መንፈስ ቅዱስ ከሌለ በቃ ዝም ብሎ የተሰባሰበ የሰው ማህበር ነው የሚሆነው። ከእድር አይለይም። እድር መጥፎ ነው ማለት አይደለም፣ ግን ከእድር አይለይም፣ ወይም ከተባበሩት መንግስታት ጉባኤ አይለይም። በእውነት እግዚአብሔር ያልማላቸው እነዚህ የሚሰበሰቡ ትልልቅ ሰዎች፣ ግን ከዚያ አይለይም ይሄ ጉባኤ። ይሄን ጉባኤ ልዩ እንዲሆን የሚያደርገው የመንፈስ ቅዱስ መምጣት ነው። በየሰው ልቡና ውስጥ መዝለቅ ነው። ስራውን መስራቱ ነው። እንግዲያው የሞት የሽረት ጥያቄ ነው። የለም ማለት በቃ ምንም የለም፣ ቤተ ክርስቲያን የለችም ማለት ነው። ተስፋም የለም ማለት ነው። በእውነት ልክ እንደ አስቴር ልመና ነው የሚመጣልኝ እኔ። አይሁድ ሊገደሉ ተፈርዶባቸው ታስታውሳላችሁ ታሪኩን። ሰቀቀን ውስጥ ነበሩ። በ127 ሀገሮች የሚገኙ የተበተኑ አይሁድ በሙሉ በአዋጅ እንዲገደሉ፣ እንዲዘረፉ፣ እንዲደበደቡ ተወስኖ በማህተም ተላኩ መልእክተኞች። እያጣደፉ መልእክቱን ለማድረስ ሲሮጡ መርዶክዮስ ለአስቴር የነገራትን ታውቃላችሁ። ይሄ ነው ወቅቱ፣ በቃ ይሄ ነው ወቅቱ። አሁን አንቺ ካልገባሽ ወደ ንጉሱ ካልነገርሽ ምትኖር ይመስሎሻል፣ በሰላም ምትኖር ይመስሎሻል፣ በቅንጦት ምትኖር ይመስሎሻል። ቅንጦት የለም፣ ትጠፊያለሽ። እንደዚህ አይነት ቋንቋ ነው አንቺም ቤትሽም ቤተሰብሽም ይጠፋሉ። በኋላ የሚያስገርም የሚያስገርም እርምጃ ወሰደች። ስትወስድ ይህን እርምጃ የተናገረችውን ነገር እሱን ልደግምላችሁ እፈልጋለሁ። በቃ 3 ቀን ምግብ እንዳትበሉ፣ ውሃ እንዳትጠጡ፣ እኔም ደንገጥሮቼም ይህንን እናደርጋለን እና ንገር መርዶክዮስ፣ ለሁሉ እንደዚህ ንገር እና ሕግም ባይሆን ከሕግ ውጪ ወደ ንጉሱ እገባለሁ። ንጉሱ ያልፈቀደው ሰው አይገባም፣ ግን እኔ እገባለሁ። ብጠፋም እጠፋለሁ። If I perish, I perish። ብጠፋም እጠፋለሁ። ይቺ ቁርጠኛ እርምጃ ነበረች። ሌላ መንገድ የለም። አይ ወርቁን ዘንግ አልዘረጋም፣ እኔ ምን ላረግ እችላለሁ? በእውነቱ ምናልባት በዛሬ ማታ ያረገው ይሆናል ወይ ነገ ያረገው ይሆናል። አንድ ሳምንት ቆይቶ ግቢ ይል ይሆናል። እኔ ምን አውቃለሁ? እኔ ምን አውቃለሁ? ፕሮቶኮሉን ማክበር አለብኝ። እኔ ምንም ፕሮቶኮል የለም። የነፍስ ጉዳይ ነው። በ127 ሀገር ያሉ አይሁድ ጣጣ ነው። በጣም ትልቅ ጉዳይ ነው። ብጠፋም እጠፋለሁ።
እኔ አሁን ያ urgency ያለ ይመስለኛል በቤተ ክርስቲያን። መንፈስ ቅዱስ ካልመጣ ምን ልንሆን ነው? ምን ልንሆን ነው? እሱን ነው የምጠይቃችሁ። ምን ልናረግ ነው? ምን ልንናገር ነው? እንዴት ልንኖር ነው? ያለ መንፈስ ቅዱስ እንዴት ይሆናል? እና ይሄ ተገቢ emphasis ነው፣ ተገቢ ትኩረት ነው ብዬ እኔ አምናለሁ። እሱን ማለት እፈልጋለሁ። በመጀመሪያ ደረጃ አንዲት ሴትዮ የተናገረችው በጣም ልቤን የነካኝን ነገር እሱ ልነግራችሁ እፈልጋለሁ። ምናልባት ተቃራኒ ከሆነ አሁን ከምናገረው ጋራ ታዛምዱታላችሁ። ሴየርስ የምትባል፣ ዶሮቲ ሴየርስ የምትባል እንግሊዛዊት ጸሐፊ ናት። በጣም ጎበዝ ጸሐፊ ናት። እሷ satire የሚባል የጽሁፍ ዘር የምትከተል ናት። ይሄ ማለት ምጸታዊ ጽሁፍ ነው የምትጽፈው። እንደ ቧልታዊ ይሆንና ከዚያ ግን ጠቅ የሚያደርግ ነው፣ የሚወጋ ነው። ጉዳዩን በቀልድ አድርጎ የሚያስተላልፍ ነው። ኃይለኛ ጽሁፍ ነው የምትጽፈው እና በጣም ይስበኛል ጽሁፏ። አንድ ቦታ ላይ ይህቺ ሴት ስለ ቤተ ክርስቲያን የጻፈችውን አነበብኩኝ። ስለ መንፈስ ቅዱስ የጻፈችውን አነበብኩኝ። ምን አለች? ሐዋርያት ስራን ስናነበው የመጀመሪያይቱ ቤተ ክርስቲያን ያረገችውን ሁሉ፣ የሆነችውን ሁሉ 95% ያህል በመንፈስ ቅዱስ ነው የሆነችው። የሰራችውም 95% ያህል በመንፈስ ቅዱስ አማካይነት ነው። ባይኖር ያ መንፈስ ምንም ማድረግ አትችልም እንደማለት ነው። በኋላ መለስ አለችና አሁን እኛ በ20ኛው ክፍለ ዘመን የምንገኝ ሰዎች ደግሞ 95% መንፈስ ቅዱስ ባይኖርም እንሰራለን። ባይኖርም እንሰራለን። ምንድን ነው እሱ? ስብከት ነው? ኧረ በደንብ ስልጡን ሰባኪዎች ነን። መዝሙር ነው? ኧረ በደንብ አሳምረን ነው የምናነዝረው። ምንድን ነው ችግሩ? አሁን በቤተ ክርስቲያን ያለው እንቅስቃሴ ያለ መንፈስ ቅዱስም ሊሰራ የሚችል ነው። 95% ትላለች እሷ። ደነገጥኩኝ፣ በጣም ደነገጥኩኝ። በቀደም ዕለት ዶክተር ግርማ በቀለ አንድ ምረቃ ላይ የተናገረው በጣም ልቤን ነካኝ፣ በጣም ነካኝ። ምን አለ እሱ? እሱ ካናዳ ነው የሚኖረው እና ከካናዳ መጥቶ ምረቃው ፕሮግራም ላይ መጽሐፍ ቅዱስ ይናገር ነበረ። ምን አለ? አንድ ለቅሶ ላይ ሄጄ ነበረ ፈረንጆች ሀገር እና ከነሱ መካከል ነበርኩኝ። በኋላ ቀብር ላይ አንድ ሰው ይሰብክ ነበረ። ስብከቱ በጣም ልብ የሚነካ ነበር አለ። በጣም የሚያስገርም ነበር። መጽሐፍ ቅዱሳዊ ትንታኔው፣ የቋንቋው ጥራት በጣም አድርጎ ሚይዝ ነበር አለ። በኋላ ሲጨርስ ሄድኩና thank you ማለት ፈለግኩኝ እና እባክህ እንተዋወቅ፣ የት ቤተ ክርስቲያን ያለኸው አልኩት። በኋላ እየጠየቅኩት ቀስ ብሎ ሲጋራውን አወጣና ከኪሱ እያጤሰ "I'm not a Christian" አለኝ። ክርስቲያን አይደለሁም በመሰረቱ አለኝ። ደነገጥኩኝ። ታዲያ ምንድን ነህ? "I'm a professional preacher" አለኝ። እኔ ባለሙያ ሰባኪ ነኝ፣ ስብከት ሙያዬ የሆነ ሰው ነኝ አለኝ። እና በስልክ ይጠሩኛል። አንዳንድ እንደዚህ አይነት occasion ሲኖር አሳምሬ ያው ቅድም እንደሰማኸው ግን ክርስቲያን አይደለሁም። ይቻላል ማለት ነው። About 95% of our activities without the Spirit ይቻላል ማለት ነው። አስደንጋጭ እኮ ነው ይሄ። ያለ መንፈሱ እንቅስቃሴ ማድረግ እንችላለን። ስብከት ማቅረብ እንችላለን። ውዝዋዜ እናደርጋለን፣ እንጯጯሃለን፣ ብዙ ነገር ይሆናል። እና ራሴን እንድጠይቅ አደረገኝ። መንፈሱ ከእኔ ጋር ነው ወይ? በእርሱ ጉልበትና ምሪት ነው ወይ የምንቀሳቀሰው? እንግዲያው ይሄ የሞት የሽረት ጥያቄ ነው ወንድሞች፣ እናቶች፣ በጣም ዋና ጥያቄ ነው። እሱ ብቻ አይደለም። እቺ ሴት ያለችውን ያው መቼም በጣም ቅድም እንዳልኳችሁ ባልታይ ናት፣ ቀላጅ ናት፣ ግን ኃይለኛ ንግግር ነው የምትናገረው በቧልቱ ውስጥ። አንድ ያለችውን በጣም እንዲያው በጥንቃቄ ለመናገር ሞክራለሁ። አንዳንዱ ትንሽ የሚያወላክፍ ነው፣ ግን እናገራለሁ። ምክንያቱም ምን አለች እሷ? ካቶሊኮች አለች። ስለዚህ ነው በጣም እየፈራሁ የምናገረው። ካቶሊኮች በአብ በወልድ በእመቤቴ ማርያም ያምናሉ አለች። አስደንጋጭ ንግግር ነው። እየቀለደች ፕሮቴስታንቶች በአብ በወልድ በመጽሐፍ ቅዱስ ያምናሉ አለች። ደነገጥኩ። የታለ መንፈስ ቅዱስ ነው ጥያቄዋ። የታለ መንፈስ ቅዱስ? በአፋችን ላለ፣ መዝገባችን ላይ፣ ወረቀታችን ላይ አለ። ግን in actual terms በእውነት እኒህ ካልን የምናምነው እንደዚህ ነው አብ ወልድ ምናምን፣ አብ ወልድ ምናምን ነው የምናምነው አለች። አልተረፍንም፣ ሁላችንም አልተረፍንም። ጴንጤቆስጤያውያንስ አልኩኝ እኔ እሱን ልሞላ ፈልጌ ጴንጤቆስጤያውያንስ አልኩኝ። በኋላ ቀስ ብዬ ስመራመር ጴንጤቆስጤያውያን ደግሞ በወልድ በመንፈስ ቅዱስ እና በእኛ እናምናለን። እንደሱ ነው ነገሩ። እናንተ ቀስ ብላችሁ ተመራመሩ። እኛ በጣም ጉልሆች ነን። Charismatic Pentecostal በሆነው ክበብ ውስጥ እኔ በጣም ጉልህ ነኝ፣ ደማቅ ነኝ። ቴሌቪዥኑን እሞላለሁ፣ አገሩን እሞላለሁ፣ በድምፅ እሞላዋለሁ አየሩን። እኔ ነኝ ትልቁ። በእውነት ይሰገድልኛል፣ ዘብ ይቆምልኛል፣ ምናምን ስንት ነገር። ግን መጽሐፉ ግልጥ አድርጎ በአብ በወልድ በመንፈስ ቅዱስ እናምናለን፣ አንድ አምላክ። አሜን አትሉም? አሜን። ይኸው ነው እምነታችን። ልንቀይረው አንችልም ይሄንን እምነት። እንግዲያው የአብ ማንነት፣ የወልድ ማንነት፣ የመንፈስ ቅዱስ ማንነት ማጥናት በጣም ተገቢ ጉዳይ ነው። ከዚህ ውጪ እንዴት አድርገን ነው የምንንቀሳቀሰው? የተሳሳተ እምነት ነው የሚሆነው። ወረቀት ላይ እንጽፈውና ግን በምግባር በተግባር የማንገልጸው ነገር ይሆናልና ከባድ እንደሆነ አያለሁ። ቤተ ክርስቲያን ጥንስሷ መንፈስ ቅዱስ ነው። ከመነሻ ጀምሮ ለምንድን ነው ይህንን የምናጠናው የምንል ከሆነ ከመነሻ ጀምሮ መንፈስ ቅዱስ ነው። ከዚህ ውጭ የላትም። ያስጀመራት እሱ ነው። ያንቀሳቀሳት እሱ ነው። ቃል የሰጣት እሱ ነው። ያዋደዳቸው እሱ ነው። በስደት እንዲጸኑ ያደረጋቸው እሱ ነው። መንፈስ ቅዱስ በጣም ዋና ነው በቤተ ክርስቲያን ሕይወት ውስጥ። አንድ ቃል የመጣልኝ ልንገራችሁ። እሱን ተናግሬ ወደ ትምህርቱ ቀስ እያልኩኝ ብገባ ጥሩ ነው። መንፈስ ቅዱስ ማን ነው? ማን ነው? ማን ነው? ማን ነው? ምንድን ነው እሱ አልኩኝ። እንዲያው በጣም ተገቢ በሆነ formal መንገድ ባይሆንም እንኳን አንድ ቃል ወደ ልቤ መጣ። Game changer የሚል፣ game changer፣ ታሪክ ለዋጭ። ኳስ ጨዋታ የምትወዱ ባካችሁ ከፍ አድርጉ። በእውነት ከፍ አድርጉ። ለእኔ ብላችሁም ቢሆን ከፍ አድርጉ። ብዙ ሰዎች ኳስ ጨዋታ፣ የእግር ኳስ ጨዋታ በጣም ነው የምወደው እኔ። እናንተም ትወዳላችሁ ተስፋ አድርጋለሁ አብዛኞቻችሁ። ከባለቤቴ ጋር ጠቡ እሱ ነው። ቴሌቪዥን አንድ ብቻ ስላለን እሱ ላይ ነው የማፈጣው። እሷ ሌላ ነገር ማየት ትፈልጋለች። ባክህ ዝጋው፣ ባክሽን ትንሽ ጊዜ። ኳስ ጨዋታ በጣም ደስ የሚል ነው። ምን ያደርጋሉ አንዳንድ ቡድኖች? በጣም ጎበዝ ተጫዋቻቸው እንዳይዳከም ብለው፣ እንዳይቆሳስል ብለው bench ላይ ያስቀምጡታል። ለሌላ ከባድ ጨዋታ እንዲሰናዳ ብለው በጣም ጎበዙን ተጫዋች ቁጭ ያደርጉታል። Bench ይባላል ማለት ወደ ኋላ ቁጭ ይላል። ሌሎቹ ይጫወቱ፣ ይሄ ቀላል ቡድን ስለሆነ ያሸንፋሉ ብለው። በኋላ ግን መውተርተር ሲጀምር ቡድናቸው ጎል ማግባት ሲያቅተው እንዲያውም እየገባበት ሊሸነፉ ሲመስላቸው ይደነግጡና ያንን አሪፍ ተጫዋች ያስገቡታል። ተለዋጭ ብለው ያስገቡታል። እሱ ሲገባ የጨዋታው መንፈስ ይለወጣል። እንቅስቃሴው ይበረታል። በሚያስገርም ሁኔታ ጎሎች ይደራረባሉ። He is the game changer። ታሪክ ለዋጭ ይሆናል። መንፈስ ቅዱስ እንደሱ ነው። የእኛ ታሪክ እንዳይዝግ የሚያደርገው መንፈስ ቅዱስ ነው። ዝም ብሎ መላፋት እንዳይሆን የሚያደርገው፣ እግዚአብሔር ያትርፈን። መላፋት እንዳይሆን፣ መድከም፣ ዝም ብሎ ጎል አለማግባት፣ በቃ ሁልጊዜ የተለመደ routine፣ የተለመደ ልምምድ ውስጥ ገብቶ መዘፈቅ እንዳይሆን የሚያደርገው ታሪክ ለዋጩ መንፈስ ቅዱስ። እግዚአብሔር የተባረከ ይሁን። እሱን ነው የምንማጠነው። ታሪክ ለውጥ እባክህ፣ ዓይኔ ፍዝ ሆኖ እንዳይቀር አብራልኝ፣ መንፈሴ እንዳይደነዝዝ አንቃልኝ። እንግዲያው ይሄ መንፈስ ታሪክ የሚለውጥ መንፈስ ነው። ለዚህ ነው እሱን ማየት፣ ማጥናት፣ መለመን የሚገባል። አለበለዚያ ታሪክ ያው ነው፣ ዙረት ብቻ ነው። አታካች ዙረት ነው የሚሆነው። Vicious circle ሲባል ሰምታችኋል። በቃ ዝም ብሎ መሽከርከር ይሆናል። ቤተ ክርስቲያንም ትደክማለች፣ አቅምም ያንሳታል። ያለ መንፈስ ቅዱስ የምናደርጋቸው መንፈሳዊ የሚባሉ እንቅስቃሴዎች ያታክታሉ። በእውነት በእውነት ያታክታሉ። ልክ ምን ምሳሌ እንደምሰጣችሁ አላውቅም። አሁን ለምሳሌ ለአንዳንድ ሰዎች ብላችሁ በግድ ፈገግ ብላችሁ ታውቃላችሁ? በግድ እስቲ አሁን ፈገግ በሉ። ለምሳሌ እሺ፣ በግድ አንዳንድ ቀን እንዳይቀየመኝ እንደው ደስ ያለኝ እንዲመስለው እንልና ትንሽ እናስገድደዋለን። እንዴት ያማል ጡንቻ! በእውነት በጣም ጭንቅ ነው። ደስ ሲለን ግን ፈገግታ እንዴት እንዴት ተፈጥሯዊ ነው። ዝም ብሎ ነው የሚፈሰው።
ልክ እንደዚያው በቤተ ክርስቲያን ያለ መንፈስ ቅዱስ የምንሰራው ስራ አታካች፣ አድካሚ ነው። አድካሚ ነው። አንዳንድ ጊዜ እጅ ሰጥተን እንሄዳለን። መንፈስ ቅዱስ ግን ያድሳል። የቤተ ክርስቲያን ጉልበት እንደገና ያድሳል። ስለዚህ ስለ እሱ መነጋገር በጣም ተገቢ ነው። ዛሬ መግቢያው ረዥም ነው በእውነት የምናገረው፣ ታገሱኝ እናንተ። መንፈስ ቅዱስን በሚመለከት የምነጋገረው ነገር ለምንድን ነው የሚያስፈልገው የሚለውን ትንሽ እሱን መነሻ አድርጌ ልናገር እፈልጋለሁኝ። ይህንን ዛሬ ከእናንተ ጋር የምነጋገረው ከመጽሐፍትም የቀማሁትን ከዚያም ከዚህም የዘረፍኩትን አንዳንዱን ነገር ነው። አብረን እንድንማር ስለፈለግኩኝ ነው። እኔ ከየት አመጣዋለሁ በእውነቱ? እና እሱን አብረን እንድንማር ልጋብዛችሁ ብዬ ነው። እግዚአብሔር መንፈስ ቅዱስ እሱ ብርሃኑን ይስጠን። በእውነት አንድ አራት ምክንያቶች፣ አንድ ሶስት ምክንያቶች ላንሳ። የምናጠናበት ምክንያት ለምንድን ነው የመንፈስ ቅዱስን ማንነት የምናጠናው የሚል አንድ ሶስት ምክንያቶች። አንደኛው ምክንያት ሥላሴ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በተለይ ከኛ ጋር ንክኪ የሚያደርገው በመንፈሱ አማካይነት ስለሆነ ነው። መንፈሱ ከሰው ጋር ያለ መስተጋብርን የሚፈጥረው ነው። ልክ ነው። እግዚአብሔር ታላቅ ነው። እግዚአብሔር አባታችን ነው። እግዚአብሔር በልጁ ተገልጧል። ግን ይሄ እግዚአብሔር ከኛ ጋር የሚነካካው በመንፈስ ቅዱስ አማካይነት ነው። መንፈስ ቅዱስ ነው የሥላሴን ስራ ወደኛ ውስጥ የሚያመጣው። ከዚህ የተነሳ እሱ ግንኙነት ከኛ ጋር የሚፈጥር አምላክ ነው። እግዚአብሔር የተባረከ ይሁን። በዚህ ምክንያት እሱን በተለይ ማጥናት ይገባናል ብዬ እላለሁ። ቅድም ማሙሻ እንዳነበበው ዮሐንስ 14 ላይ ያለው እርሱ በውስጣችሁ ስለሚሆን ስለሚል ቅርበቱ የሥላሴ ቅርበት በመንፈስ ቅዱስ በኩል ነው እና በዚህ ምክንያት ትልቅ ቦታ ሰጥተን ልናየው ልናጠናው ይገባል። ሁለተኛ ምክንያት ስራው አሁን በዘመናችን በጣም ይጠቀሳል። የመንፈስ ቅዱስ ስራ በጣም ብዙ ጊዜ ነው የሚነሳው። ይሄ መንፈስ ቅዱስ የሚለው ስም፣ የመንፈስ ቅዱስ ስጦታ የሚባለው ነገር በየጊዜው ይነሳል። ደግሞ ከሐዋርያት ስራ ምዕራፍ 2 ጀምሮ በዓለ 50 በተባለው ቀን ቤተ ክርስቲያን ከተመሰረተች ጀምሮ ዘመኑ የመንፈስ ቅዱስ ዘመን ነው። እውነት ለመናገር ከዚያ ጊዜ ጀምሮ ያለው ዘመን በሙሉ ዘመነ መንፈስ ቅዱስ ነው። እንግዲያው ስለ እሱ አለመነጋገር ምን ይዞ ጉዞ እንደማለት ነው እና በጣም አስፈላጊ ነው። ሶስተኛ ምክንያት የማነሳው አሁን እምነት ወይም ሃይማኖት በጣም ልምምዳዊ እየሆነ መጥቷል። በየቦታው ልምምዳዊነት experience ትልቅ ቦታ እየተሰጠው ነው። አንዳንድ ጊዜ ከመጠን በላይ ይጋነንና ሰውን ከመስመር ያስወጣል። የማይሆን የማይሆን ልምምድ በየቦታው እናያለን። በስመ መንፈስ ቅዱስ፣ በስመ ተአምር፣ በስመ charismatic gifts፣ በስመ ትንቢት፣ በስመ ፈውስ፣ በስመ ብዙ አይነት ብዙ አይነት እንቅስቃሴ አለ። ግን ሰዎች experience እየፈለጉ ነው አሁን። እንዲያውም አንድ ሰው ምን ይላል? የምስራቅ ሃይማኖት ጫና አሁን እየመጣ ስለሆነ በዓለም ላይ ሰዎች ከ theory ይልቅ፣ ከሀሳብ ይልቅ፣ ከንግግር ይልቅ የምንለማመደውን ነገር ስጠኝ ነው የሚሉት። ወይ ዮጋ practice ማድረግ አለባቸው፣ አንድ ነገር ያደርገኛል፣ የሆነ ነገር ያራምደኛል ማለት አለባቸው። ወይ ሶስተኛ አይን ይሰጠኛል፣ የሆነ ነገር መመልከት አለብኝ ይላሉ። ወይ የሆነ ጥንቆላ መስራት አለባቸው። Experience ይፈልጋሉ ሰዎች አሁን። መንፈስ ቅዱስ ልምምድን በሕይወታችን ውስጥ የሚያመጣ መንፈስ ስለሆነ ከሌሎቹ በምን እንለየዋለን? ከአሳሳች መንፈስ፣ ከአጉል መንፈስ በምን ይለያል ይሄ መንፈስ? እሱን ማየትና ማጥናት በጣም ያስፈልጋል ብዬ እላለሁ። እነዚህና ሌሎች ምክንያቶች ይኖሩናል ይህ የምናጠናበት። ሌላ ነገር ልናገር የምፈልገው ከምክንያቶቹ ሌላ የመንፈስ ቅዱስ ጥናት ደግሞ አንዳንድ ችግሮችም አሉበት። እሱንም ማንሳት ጥሩ ነው። እውነተኛ ሆኖ ስለ መንፈስ ቅዱስ እንነጋገር እስቲ እንጸልይ ስንባባል አንዳንድ ደግሞ ችግሮች አሉ። እነሱን ችግሮች ማንሳት ጥሩ ነው። ለምን ሰፋ አድርገን ማየት ነው የሚገባን ብዬ አስባለሁ። በመጽሐፍ ቅዱስ ውስጥ ስለ አብ የተነገረው በጣም ብዙ ነው። እግዚአብሔር አብ ከፈጣሪነቱ ጀምሮ በታሪክ ውስጥ የሰራው ስራ በጣም ሰፊ ነው። ስለ ወልድ የተገለጠው በጣም ብዙ ነው። ወንጌላቱ በሙሉ የሚተርኩት ስለ ወልድ ነው። መልእክቶቹ ስለ ወልድ ነው የሚናገሩት። ስለ መንፈስ ቅዱስ የተጠቀሰው ጥቂት ነው። በተነጻጻሪ ጥቂት ነው።
አንድም ለጥናት ከባድ የሚያደርገው እሱ ነው። ግራ መጋባትን ትንሽ ይፈጥራል። ብዙ ነገር የለም። አሁን ቅድም ዋናው ለምሳሌ ቅድም ማሙሻ የጠቀሰው የዮሐንስ ወንጌል ምዕራፍ 14 እስከ 16 ያለው መድኃኒታችን በተደጋጋሚ የተናገረው ነገር ዋናው ክፍል ነው ስለ መንፈስ ቅዱስ በተለይ በአዲስ ኪዳን። አለበለዚያ መጠኑ አነስ ይላል ለሥላሴ አካላት ለሌሎቹ ከተነገረው። እሱ አንድ ፈተና ሊሆን ይችላል። ሁለተኛው ፈተና ምናልባት በልቡናችን ውስጥ ምስል መከሰት ያስቸግረናል። ስለ መንፈስ ቅዱስ፣ ስለ አብ አሁን አስቡ ብላችሁ በሆነ መንገድ የምታስቡት ነገር ይኖራችኋል። ፈጣሪ አምላክ፣ ዘላለማዊ አምላክ፣ ሁሉን ቻይ አምላክ፣ ስንት ነገር ያደረገ፣ በእስራኤልን በታሪክ ውስጥ የመራቸው፣ ነገስታቱን የሚያስነሳ፣ የሚያፈልስ፣ የሚዳኝ፣ የሚፈርድ፣ ስለ እግዚአብሔር አብማ የሆነ ስዕል አለኝ፣ የሆነ ስዕል አለኝ፣ በእውነት የሆነ ስዕል አለኝ። ስለ ወልድስ? ወልድማ በስጋ ተገልጧል፣ መጥቷል እኮ እሱ በታሪክ ውስጥ የነበረ፣ ይሄን አፈር የረገጠ የረገጠ፣ እንደኛ የበላ የጠጣ ነው። እሱንም በምስል ማሰብ አይቸግረኝም። መንፈስ ቅዱስ ግን እኔ እንጃ አልዳሰስ አልጨበጥ የሚል የሆነ ኃይል የሆነ ነገር አድርጌ አስባለሁ። ለጥናት ትንሽ ትንሽ ይገዳደረናል። ይሄ ራሱ የመንፈስ ቅዱስ ባህሪ። ምናልባት ሶስተኛ ነገር ብዬ የማስበው ከስላሴ ጋር ያለው ግንኙነቱም ደግሞ እሱም ጥያቄ ይፈጥርብናል። ለምን አንዳንድ ጊዜ እግዚአብሔር አብ ሲጠቀስ መንፈሱ አብሮ ይጠቀሳል። ወልድ ሲጠቀስ መንፈሱ አብሮ ይጠቀሳል። መንፈስ ቅዱስ ለብቻ ተለይቶ የሚጠቀስባቸው ቦታዎች ያንሱብንና ምንድን ነው ግንኙነቱ? እነሱ የሚያሰሩት የሆነ አብሮ ምንድን ነው እሱ ሰራተኛ ነው፣ አነስተኛ ነው፣ ከእነሱ ጋር እኩል ነው፣ እኩል አይደለም። ይሄ ሁሉ ትንሽ ፈተና ይሆንብናል ጥናት ላይ። አራተኛ ነገር ጴንጤቆስጤያዊ ካሪዝማዊ ጉጉት የፈጠረው ነገር አለ አሁን በዓለም ላይ። ጴንጤቆስጤያውያንን በመንፈስ ቅዱስ ጸጋዎች እናምናለን፣ በመንፈስ ቅዱስ ሙላት እናምናለን የሚሉ ሰዎች፣ ካሪዝማውያንን በስጦታዎቹ እናምናለን ደግሞም እንጠቀማለን የሚሉ ሰዎች መደብ ተለይቶላቸው Pentecostal Charismatics እየተባሉ ይጠራሉ። ሌላው ደግሞ የወንጌል አማኝ እነዚህ ሰዎች የሚያይበት የራሱ አይን አለው። አንዳንዱ በርኅራሄ አይን፣ አንዳንዱ የጎሪጥ፣ አንዳንዱም በሌላ መልክ ያየዋል። እና ቢያንስ ቢያንስ ሁለት ስሜቶች መጥተዋል ይላሉ አንድ ኤሪክሰን የሚባሉ ሰው። ሁለት ስሜቶች መጥተዋል። አንድም እነዚህ ጴንጤቆስጤያውያን ነን፣ መንፈሱን ተቀብለናል፣ ስጦታዎቹን ተቀብለናል የሚሉት ሰዎች ራሳቸውን ትንሽ ትንሽ የመንፋት፣ ይቅርታ ስለዚህ ቃል ጥሩ ቃል አይደለም፣ ትንሽ የማላቅ፣ ራሳቸውን ከፍ የማድረግ፣ prestigious የማድረግ፣ ትንሽ ትንሽ ማራገብ ስለ ራሳቸው ስላለባቸው፣ ይሄ በሽታ ስላለ ማንም ሰው ስለዚህ ጉዳይ መነጋገር አይፈልግም። ራሳቸውን አንደኛ ደረጃ ዜጋ የማድረግ አባዜ በላያቸው ላይ ስላለ እነዚህ ጴንጤቆስጣውያን የሚባሉ፣ በሱ ምክንያት ሌሎቹ ወንጌላውያን አይ የእነሱ ነገር ወደ ማለት ሄደዋል። በሌላ ወገን ደግሞ ምናልባት ይሄ ከነዚህ ሰዎች ጋር መተባበር፣ ከነዚህ ሰዎች ጋር ራስን ማስቀመጥ፣ የእነሱን ወሬ ደጋግሞ ማውራት፣ ጴንጤቆስጤ ካሪዝማ ምናምን ማለት ደግሞ አጉል ከነሱ ጋር የሚያጣብቀን ስለሆነ ብለው ሽሽት የጀመሩ ሰዎች አሉ። ሁለት ችግር አለ። Prestige ወይም ክብር ፍለጋ እና stigma አለ። Stigma ምንድን ነው እሱ? ነውር፣ ነውር እንደ ነውርም ይታያል በአንዳንዶቹ ወንጌላውያን ዘንድ። ስለዚህ ጉዳይ ማንሳት አይፈልጉም። ደግሞ በአንዳንዶቹ ጴንጤቆስጣውያንም በሚሉ ደግሞ ትንሽ እንደ መጀነንም አይነት ስላለ ይሄ ሁለቱ እንቅፋት ፈጥሯል። ስለዚህ ብዙ ብዙ የወንጌል አማኝ ባይወራ ደስ ይለዋል ይሄ ጉዳይ ጭጭ ብንል፣ በቃ መጨቃጨቅ አልፈልግም እኔ፣ ልሳን መናገር አለ የለም ጭቅጭቅ ውስጥ መግባት እኔ አልፈልግም። ይፈውሳል በቃ እኔ እዛ ውስጥ አታስገባኝ፣ ደህና በሰላም ልኑርበት፣ በሰላም ልኖር። እሺ፣ ይሄ ሁሉ ችግር ይገባል። እነዚህ ችግሮች ናቸው እንዳንነጋገር የሚያደርጉ ይህን ጉዳይ። ግን ይህን ሁሉ ጥሰን ነው መነጋገር ያለብን። ምክንያቱም መንፈስ ቅዱስ አለ፣ መንፈስ ቅዱስ ይሰራል። ቤተ ክርስቲያን ያለሱ ተስፋ የላትም። እንግዲያው ይሄንን ተፈራርተን የምንኖረው አይደለም። ጴንጤቆስጤ ልሆን ነው በሚል ፍርሃት ዝም ሊባል አይቻልም። ጴንጤቆስጤ ነኝ በሚል እቡይነትም ደግሞ በሰው ላይ የሚጫን አይደለም። በጤንነት መነጋገር ይገባል። ስለዚህ ጉዳይ መንፈስ ቅዱስ ማን ነው?
እሺ፣ ስለሱ ወደዛ እንድንመጣ እፈልጋለሁ። እኔ እንግዲህ ምናልባት እዚያ እንትኑ ላይ፣ ምናልባት እዚህ screen ላይ ተቀምጦ እንደሆነ አላውቅም፣ ትንሽ ቢጋር ተሰርቶ ነበረ፣ ትንሽ ንድፍ ተበጅቶ ነበረ። በንድፉ መሰረት ትንሽ ወዲያ ወዲህ ብልም ምንም አይደለም። መንፈስ ቅዱስ ማን ነው በሚለው ላይ እንግዲህ ሁለት ነገር ነው ዛሬ መናገር የምፈልገው። አንደኛ መንፈስ ቅዱስ መለኮት ነው። መለኮት በሉ እስቲ። አምላክ ነው። መለኮት ነው መንፈስ ቅዱስ። እሱን መጀመሪያ አድርጌ፣ ሁለተኛ ደግሞ መንፈስ ቅዱስ አካል ነው። በኋላ ገለጣ እናደርግበታለን። አካል የሚለውን፣ አካል ነው የሚለውን ሁለቱን መናገር፣ የመንፈስ ቅዱስን divinity ወይም መለኮትነት፣ የመንፈስ ቅዱስን personality ወይም ሰብነት ልበለው፣ ሰብነት አንድ ሰው እንደሱ ብሎታል፣ ወይም አካልነት በአባቶቻችን ቋንቋ። እነዚህን ሁለት ነገሮች ነው መናገር የምፈልገው እና እነሱ ላይ ብናተኩር በጣም ጥሩ ነው ብዬ አስባለሁ። መንፈስ ቅዱስ መለኮት ነው። መንፈስ ቅዱስ አምላክ ነው። ከወልድ ከአብ ጋር የሚመለክ በባህሪው መለኮት የሆነ አምላክ ነው የሚለውን መጽሐፍ ቅዱስ በጣም አድርጎ ይሄንን ይነግረናል። እርግጥ ነው ብዙ ጥቅሶች ተለዋዋጭ ናቸው፣ interchangeable ናቸው። ለአብ የተነገረ ለመንፈስ ቅዱስ፣ ለወልድ የተነገረ ለመንፈስ ቅዱስ የሚሆኑባቸው ቦታዎች አሉ። አንዱን ላንሳላችሁ። ሐዋርያት ሥራ ምዕራፍ 5 ላይ ለምሳሌ በጣም የምታውቁት ነው። ስለ የሐናንያና የሰጲራ ታሪክ ነው። ያንን ገንዘብ መሬታቸውን ከሸጡ በኋላ ይዘው ይመጣሉ። ጴጥሮስ ፊት ይቀርባሉ። የሸጥነው ሙሉ ዋጋ ይሄ ነው ብለው ይናገራሉ። ግን ግማሹን ነው የሚሰጡት ያለ። ስለዚህ ዋሽተዋል፣ አታለዋል። እነሱ እንግዲህ ለጋስ እንዲባሉ አስበው ሊሆን ይችላል። ይኸው ይኸው ነው የሸጥንበት ዋጋ ይላሉ። ግን የሸጡበትን ዋጋ 50% ኪሳቸው ውስጥ ከተው ነው ይህን የሚናገሩት። ያን ጊዜ ጴጥሮስ እንደዚህ ይላል ቁጥር 9 ላይ፣ ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ ብሎ ይጠይቃል። የሚገርመው ቁጥር 3 ላይ፣ ከቁጥር 3 ብጀምር ነው የሚሻለው። ጴጥሮስም ሐናንያ ሆይ፣ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥኸውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም አለው። You see, interchangeability ይታያል እዚህ። ቅድም መንፈስ ቅዱስን ታታልል ዘንድ ብሎ ይላል። አሁን እግዚአብሔርን ነው ያታለልከው ይለዋል። እንግዲያው እዚያ መንፈስ ቅዱስ ያለው ስለ እግዚአብሔር ነው ማለት ነው። አምላክን ነው በሁለቱም ቦታ ላይ የጠራው። መንፈስ ቅዱስን እግዚአብሔርን ነው የዋሻው፣ ሰውን አይደለም ብሎ ይለዋል። ስለዚህ ከሰው ተርታ ወጥቷል። መንፈስ ቅዱስ መለኮት ነው። እግዚአብሔር የተባረከ ይሁን። እንደዚህ አይነት ነገሮች አሉ። ለምሳሌ አንደኛ ቆሮንቶስ 6:19 ላይ ይሄንን ትመለከታላችሁ። አንደኛ ቆሮንቶስ 6:19 ላይ እንደዚህ የሚል ታገኛላችሁ። በተለይ መንፈስ ቅዱስ በእኛ ውስጥ እንደሚያድር የሚናገረው ክፍል ነው። እንዲህ ይላል፣ ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? በዋጋ ተገዝታችኋልና ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። የሚናገረው ስለ መንፈስ ቅዱስ ነው። የሚናገረው ስለ እግዚአብሔር ነው። እግዚአብሔር እሱ ራሱ በእናንተ ውስጥ አድሯል ነው የሚለው። ግን ያደረው መንፈስ ቅዱስ ነው። በስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ብሎ ይላል። ስለዚህ በስጋችሁ እግዚአብሔርን አክብሩ፣ የእግዚአብሔር ማደሪያ ናችሁ። በጣም የሚገርም ነገር ነው። ቤተ ክርስቲያንም እንደዚህ ብሏታል፣ ታስታውሳላችሁ። ቤተ ክርስቲያን ማን እንደሆነ ሲናገር አንደኛ ጢሞቴዎስ 3 ላይ የሕያው እግዚአብሔር ቤተ ክርስቲያን፣ ሕያው እግዚአብሔር የሚያድርባት ቅዱስ ቤት ናት። እናንተ መንፈስ ቅዱስ በውስጣችሁ የሚያድር ሰዎች ናችሁ ብሎ ተናግሯል። ሁለተኛ ነገር ላነሳ የምፈልገው አምላካዊ ባህሪያት አሉት። ይሄ interchangeability ብቻ ሳይሆን መንፈስ ቅዱስ የአምላክ ባህሪ አለው። ከዚህ የተነሳ ነው አምላክ ነው የምንለው። ለምሳሌ አንዱ የአምላክ ባህሪ ሁሉን ነገር ማወቅ ነው።
በነገረ መለኮት አእመሮ ኩሉ ይባላል። Omniscient ይባላል። እግዚአብሔር omniscient ነው፣ ሁሉን ያውቃል። አእመሮ ኩሉ የግዕዝ ቃል ነው። አእመረ አወቀ ነው። ሁሉን የሚያውቅ ነው እግዚአብሔር። ይሄ የእግዚአብሔር ባህሪ ነው። ሰው ሁሉን አያውቅም። መለኮት ብቻ ነው ሁሉን የሚያውቀው። ይሄ ባህሪ ለመንፈስ ቅዱስም ተሰጥቷል። አንደኛ ቆሮንቶስ 2 ላይ ለምሳሌ ቁጥር 10 እና 11 ላይ እንደዚህ የሚል ቃል ታገኛላችሁ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም ይላል። በጣም ደስ የሚለኝ ቃል ነው ይሄ። በጣም ተሻረክ ነው። በቃ ከመንፈስ ቅዱስ ጋር ብትሻረክ ይሻልሃል እግዚአብሔርን ለማወቅ። ምክንያቱም እሱ ነዋ ውስጡን የሚያውቀው። ይሄንን ሁልጊዜ በምሳሌ ስጠቅስ አጠገቤ ያለ ሰው ነው የማነሳው። አሁን ለምሳሌ ማሙሻ አለ እዚህ አጠገቤ። አሁን ማሙሻ እንግዲህ መንፈስ፣ ነፍስ፣ ስጋ ነው ይሄ ሰው እና በመንፈሱ ውስጥ ያለውን እኔ አላቅም በእውነት። አሁን እዚህ ቁጭ ብሎ በፈገግታ ሲያየኝ እንዴት ደስ የሚል ልጅ ነው በእውነት እላለሁ። ከዚህ በላይ አላቅም። ግን ምን ይል እንደሆነ በመንፈሱ እኔ አላቅም። ወንድም ንጉሴ ዛሬ ብታሳጥረው ሰው ደክሞታል ይል እንደሆነ እኔ አላቅም። አትልም አውቃለሁ፣ ግን አላቅም። ከመንፈስ ጋር የሆነ ሽርክና ካለኝ ብቻ ነው የማውቀው። በእግዚአብሔር ውስጥ ያለውን ማንም አያውቅም ከመንፈሱ በቀር። እንግዲያው እግዚአብሔር ውስጥ ያለውን ሁሉ አሟጦ የሚያውቅ ከሆነ መንፈስ ቅዱስ አምላክ ነው ያለምንም ጥያቄ። ሁሉን የሚመረምር ሁሉን የሚያውቅ ሆኖ ተከስቷልና እንግዲያው መለኮት ነው መንፈስ ቅዱስ። ይሄ ብቻ አይደለም። የሚገርማችሁ ዮሐንስ 16 ላይ ቅድም ቅድም የጠቀስናቸው ክፍሎች ላይ ዮሐንስ 16 ቁጥር 13 ላይ መድኃኒታችን ስለ መንፈስ ቅዱስ በተናገረው ውስጥ አንዱ የተናገረው ነገር ይሄ ነው። 16:13 ይቅርታ፣ እንደዚህ ይላል፣ የምነግራችሁ ገና ብዙ አለኝ፣ ነገር ግን አሁን ልትሸከሙት አትችሉም ካለ በኋላ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። በጣም ደስ ይላል። ይሄ ወደ እውነት ሁሉ ይመራችኋል ምን ማለት ነው? የእውነት ጥቅልል፣ የእውቀት ጥቅልል ሁሉ በእጁ ነው። እናንተን የሚመራችሁ ወደ እውነት ሁሉ ነው። ወደ እውነት ከፊል አይደለም። ወደ እውነት ሲሶ አይደለም። እውነት የተባለ ነገር ሁሉ በመንፈስ ቅዱስ የታወቀ ነው። ወደ እውነት ሁሉ ይመራችኋል ብሎ ይሄንን ስለ መንፈስ ቅዱስ ሲናገር እናያለን። ይሄ የእግዚአብሔር ባህሪ ነው። ምንድን ነው እሱ አሁን ያለው? አእመሮ ኩሉ ነው ያለው። አዎ፣ ሁሉን ማወቅ የእግዚአብሔር ባህሪ ነው፣ የመንፈስ ቅዱስ ባህሪ ነው። ሁለተኛ ነገር ከባህሪ አንጻር ስናይ እግዚአብሔር አእመሮ ኩሉ ብቻ ሳይሆን ከሃሌ ኩሉ ነው። ከሃሌ ኩሉ አሁንም የግዕዝ ቃል ሁሉን ቻይ ማለት ነው። Omnipotent ማለት ነው። ሁሉን የሚችል አምላክ፣ ከሃሌ ኩሉ አምላክ። ክህሎት እንል የለ እኛ ችሎታን ነው የሚያሳየው። ከሃሌ ኩሉ አምላክ ነው እሱ። እግዚአብሔር ሁሉን ይችላል ብለን እናምናለን። ልክ እንደዚያው ስለ መንፈስ ቅዱስ ይሄ ተነግሯል። ሉቃስ 1:35 ላይ ለማርያም ለጌታችን እናት በተነገረው ላይ ይሄንን የችሎታ ነገር ሲያነሳ ታያላችሁ። በጣም በጣም ነው ደስ የሚለኝ ይሄንን ሳስብ። ብዙዎቻችሁ ሰብካችሁበትም ሊሆን ይችላል። እዚያ ሉቃስ ምዕራፍ 1 ላይ ቁጥር 35 በጣም ከባድ ሁኔታ ውስጥ ነበረች ማርያም። ትወልጃለች ተባለች በድንግልና። ይሄ ከባድ ነገር ነው። ማንም የሚችለው ጉዳይ አይደለም። ወንድ አላቅም፣ እንዴት ነው ይሄ የሚሆነው ብላ ትጠይቃለች። እውነተኛ ጥያቄ፣ እንዴት ይሆናል? መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ፣ እግዚአብሔር የተባረከ ይሁን። ለእያንዳንዱ እንዴት መልስ ያለው መንፈስ ቅዱስ። እንዴት ይሆናል? መንፈስ ቅዱስ። መንፈስ ቅዱስ ምን ያደርጋል? መንፈስ ቅዱስ በአንቺ ላይ ይመጣል። የሚቀጥለውን ሐረግ ልብ በሉ። የልዑልም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ሁለት ቃላት ነው የሚናገረው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ልዑል እግዚአብሔር ነው። እንግዲያው interchangeably እዚህ መንፈስ ቅዱስ ያለውን ስራ የሚሰራውን አምላክ እዚህ ደግሞ የልዑል ኃይል ብሎታል። እንግዲያው ይሄ መንፈስ ቅዱስ የሚያስችል መንፈስ ነው። ማንም ሊሰራ የማይችለውን ነገር ነው የሚሰራው።
ድንግል እንድትወልድ ያረገ፣ በእሷ ላይ የመጣ፣ የጸለላት፣ የከለላት ይሄ መንፈስ ነው። ይሄ ከሃሌ ኩሉ መንፈስ ነው መንፈስ ቅዱስ። ሮሜ 15ም ላይ እንደዚሁ በሌላ ስራ ላይ ይኸው መንፈስ ችሎታውን ሐዋርያ ጳውሎስ ይገልጻል። 15:19 ላይ ነው መሰለኝ። አዎ፣ 15:19 ላይ ምንድን ነው የሚለው? በክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስም ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። እግዚአብሔር የተመሰገነ ይሁን። ክርስቶስን ነው የሚጠቅሰው፣ ግን መንፈስ ቅዱስን ደግሞ ይጠቅሳል። ይሄ የክርስቶስ ስራ በመንፈስ ቅዱስ፣ እንግዲያው የሰራተኛ አምላክ ወዲያውም ደግሞ የሥላሴ አካል እንደሆነ ጨምሮ ይናገራል። ሌላ መለኮታዊ ባህሪ፣ እስካሁን ሁለትን ያየነው፣ አእመሮ ኩሉ ነው፣ ከሃሌ ኩሉ ነው፣ ደግሞ ዘላለማዊ ነው። እግዚአብሔር ይባረክ። ይሄ ለእግዚአብሔር የተሰጠ ማዕረግ ነው። ታውቁታላችሁ። ቅድም ማን ነበረች ምህረት ስታዘምረን፣ መንፈስ ቅዱስ አንተ እግዚአብሔር ነህ፣ ዘላለማዊ ነህ ስትል፣ እንዲህ እች ልጅ እኔ የጻፍኩትን ነው እንዲህ የምታዘምር። ጥሩ ነገር ነው በጣም። ዘላለማዊ አምላክ ነው። መንፈስ ቅዱስ የዘላለም መንፈስ ነው። ይሄንን የት ነው የምናገኘው? ዕብራውያን 9:14 ላይ ታገኙታላችሁ። ይሄ መንፈስ ወቅታዊ ጊዜያዊ አይደለም፣ ወይም ለተወሰነ ጊዜ ሰርቶ ዞር የሚል አይደለም። እግዚአብሔር የተባረከ ይሁን። አንዳንድ ሰዎች እንደሱ ያስባሉ። ሲሰራ ነበረ ያን ዘመን፣ ያኔ ያስፈልግ ነበር በእውነት ይሄ መንፈስ። እነዛ ግራ የተጋቡ ደቀ መዛሙርት ምን ያርጉት? ይሰራ ነበረ፣ ሙት ያስነሳ ነበረ፣ ሽባ ያዘልል ነበረ። አሁን አሁን እንኳን ዝም ብንል ነው የሚሻለው። አንልም፣ ዝም ዝም አንልም። ዘላለማዊ መንፈስ ነው። ይኸው 9:14 ላይ እንደሱ ይላል። ስጋን ለማንጻት እነዚህ የጊደር አመድና የፍየል ደም የሚያነጹ ከሆኑ፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? በዘላለም መንፈስ፣ ስለ መንፈስ ቅዱስ ነው የሚናገረው። ዘላለም መንፈስ፣ የዘላለም መንፈስ ነው ይሄ መንፈስ። የሚገርመው ልክ እንደዚሁ ነው። ምዕራፍ 1 ላይ ቁጥር 10 እና 12 ዕብራውያን ላይ ዘላለማዊነትን የሚያነሳ ቃል አለ። ጌታ ሆይ አንተ ከጥንት ምድርን መሰረትክ፣ ሰዎች ሰማዮችም የእጆችህ ስራ ናቸው። እነሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ ስለሚል ለኢየሱስ ክርስቶስ ascribe የተደረገ ዘላለማዊነት ነው። አቤቱ አንተ ለዘላለም የምትኖር ነህ፣ ሁሉ ይጠፋል፣ አንተ ግን ጸንተህ ትኖራለህ። The same word ለመንፈስ ቅዱስ ተጠቀሰ። የዘላለም መንፈስ ተብሎ ተጠራ። እግዚአብሔር የተመሰገነ ይሁን። ሌላ ነገር ልጨምር እፈልጋለሁ። በፍጥረት ስራ ውስጥና በመግቦትም ውስጥ መንፈስ ቅዱስ መለኮታዊነቱ ታይቷል። በፍጥረት ስራ እግዚአብሔር በፈጣሪነቱ፣ በመግቦቱ በ providence፣ በሁለቱም ውስጥ መንፈስ ቅዱስ አለ። እግዚአብሔር የተባረከ ይሁን። ቅድም ማሙሻ በጸሎቱ ላይ ይሁን አንስቶት ነበረ። እግዚአብሔር ሰማይና ምድርን ሲፈጥር እዚያ ዘፍጥረት 1 ላይ የምታየው ትልቅ ነገር አለ። ምድርም ባዶ ነበረች፣ ጨለማም በጥልቁ ላይ ነበር፣ የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። በአዲሱ መደበኛ ትርጉም ረቦ ነበረ፣ ይረብብ ነበረ ይላል። ምን ሊሰራ የሚለውን ጥያቄ የነገረ መለኮት አዋቂዎች የሚናገሩት ይሄ መንፈስ ቅዱስ ምን ሊሰራ፣ ባዶ የነበረች ምድርን፣ ባዶ ከንቱ የነበረች ምድርን፣ shapeless የነበረች ምድርን ወደ ቅርጽ ሊያመጣ፣ መልክ ሊሰጣት። ጌታ የተባረከ ይሁን። ሰማያት በመንፈሱ ውበትን አገኙ። ስለዚህ መንፈስ ቅዱስ የውበት መንፈስ ነው። እናንተ እህቶች በደንብ አዳምጡ። በእውነት እናንተ እግዚአብሔር ሲፈጥራችሁ ስለ ውበት በጣም ተጨናቂዎች አድርጎ ሰርቷችኋል እና ውቦችም አድርጎ፣ ስሙ ይቀደስ። እና መስታወቱ ላይ ብቻ እኔ ጠቤ እሱ ጋር ነው። መስታወቱ ላይ የምትቆዩበት ሰዓት ነው ትንሽ ከባድ ከባድ የሚያደርገው። ከባለቤቴ ጋር የምጣላው በሱ ነው። አረ መስታወቱን ልስበረው እንዴ፣ ምን ይሻላል? አብረን መውጣት አለብን እኮ ሰዓት ደረሰ። ውበት፣ ሰማያትን ያስዋበ መንፈስ፣ እግዚአብሔር የተባረከ ይሁን። መንፈስ ቅዱስ የውበት መንፈስ።
ባዶ የነበረች፣ ቅርጽ አልባ የነበረች፣ shapeless የነበረች በአንዳንድ ትርጉሞች ላይ ውበት የሰጠ መንፈስ ነው። ፍጥረት ስራ ውስጥ አለ። ግን መፍጠር ብቻ ሳይሆን ማቆየትም የሱ ስራ ነው። መግቦት የምንለው እሱ ነው። ለምን በመዝሙር 104 ላይ መንፈስህን ትልካለህ ይፈጠራሉም የምድርንም ፊት ታድሳለህ የሚል ቃል አለ። ሁሉ ይሞታሉ፣ ነፍሳቸውን ታወጣለህ፣ ወደ አፈር ይመለሳል። መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ ይላል። መስከረም ላይ ይሄ ጥቅስ ሁል ጊዜ ይመጣብኛል። የሞተ በሚመስል በጭቃ በተጨማለቀ ዓለም ውስጥ የሚፈካ አደይ አበባ ሳይ መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ እላለሁ። አዳሽ መንፈስ ነው። ፈጣሪ መንፈስ ነው። መጋቢ መንፈስ ነው። በመንፈሱ ሰማያት ጸኑ ይላል። እግዚአብሔር ይመስገን ጸኑ። ስለዚህ በፍጥረት ስራ ውስጥ ያለውን ተግባር ተመልክተን አምላክ ነው እንላለን። መለኮትነቱን ያሳያል። በስራዎቹ ሁሉ እንደዚሁ የመለኮትነቱ ኃይል ተገልጧል። በእውነት በጣም ብዙ ስራ ነው የሚሰራው። ለምሳሌ አዲስ ልደት የተገኘው በመንፈስ ቅዱስ ነው አይደለም? Regeneration፣ እንደገና የተወለድን እኛ በመንፈስ ካልተወለድክ በቀር ባለው በጌታችን ኢየሱስ አዋጅ ነው። እንግዲያው አዲስ ልደት የሰጠን እሱ ነው። እግዚአብሔር ይባረክ። በቲቶ ምዕራፍ 3:5 ላይ በዮሐንስ 3 ላይ ታገኙታላችሁ። ትንሣኤ ሙታን የተቻለው በመንፈስ ቅዱስ ነው። እግዚአብሔር ይባረክ። የሚገርም ነው። ክርስቶስ ኢየሱስን ከሙታን ያስነሳው መንፈስ በሉ እስቲ። አዎ ለካ በመንፈስ ነው የተነሳው ክርስቶስ። መንፈስ ነው ለካ። ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ ለሚሞተው ሰውነታችን ምን ይሰጠዋል? ሕይወትን ይሰጠዋል። እንግዲያው ይሄ የትንሣኤ መንፈስ ነው። መውለድ ብቻ ሳይሆን ከሞት ማስነሳት የሚችል መንፈስ ነው። መለኮት ካልሆነ ምን ሊሆን ነው ታዲያ? እንደዚህ አይነት ስራ የሚሰራ ምን ሊሆን ነው? መለኮት ካልሆነ። መንፈስ ቅዱስ እነዚህን ስራዎች ሰራ። መንፈስ ቅዱስ የእግዚአብሔር ቃል እንዲጻፍ አደረገ። እንደምታውቁት ሁለተኛ ጢሞቴዎስ 3:16 ስለ ስራዎቹ ሌላ ቀን መነሳቱ አይቀርም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ተብሎ እንደተጻፈው። ሁለተኛ ጴጥሮስ ላይ በጣም የገረመኝ ጥቅስ ላንብብላችሁ። እዚያ ሁለተኛ ጴጥሮስ 1:21 ላይ ስለዚህ ከቅዱሳት መጽሐፍት መጻፍ ጋር በተያያዘ በጣም የሚገርም ነገር ይናገራል ጴጥሮስ። ይሄን እንደኛ ስለ ሥላሴ ለማስረዳት አስቦ ላይሆን ይችላል፣ ግን በጣም የሚገርም ነው፣ revealing ነው ብዬ እኔ አስባለሁ። 2:21 ላይ ቁጥር 20 ልጀምር። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። ሰው manipulate የሚያደርገው አይደለም ነው መጽሐፍ ቅዱስ። ማንም ለገዛ ራሱ እንደፈለገው ሊተረጉም አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና፣ ሰው ዜሮ፣ ሰው out፣ ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። በሰው አይደለም ካለ እንግዲያው ከሰው የተለየ ነገር መሆን አለበት። መልአክ አይደለም መንፈስ ቅዱስ፣ መለኮት ነው። እግዚአብሔር የተባረከ ይሁን። እንግዲያው አምላክ ነው። እሱ አምላክ ነው። በስራዎቹ በጣም መለኮትነቱ የተገለጠ ነው። ይሄ መንፈስ ከሥላሴ ጋር እኩል እንደሆነ የሚያሳዩ ደግሞ ብዙ ጥቅሶች መጽሐፍ ቅዱስ ውስጥ አሉ። ሁሉን አሁን እያወጣን ማንበብ ጊዜ ስለሚፈጅብን እንዲሁ ትንሽ ልጠቅስላችሁ እፈልጋለሁ። ለምሳሌ ማቴዎስ 28 ቁጥር 19 የታወቀ ነው። በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ስለሚል እዚያ ላይ እንዲያውም አንድ ሴሲል ኮስን የሚባል ሰው ምን ይላል? ይሄ የጥምቀት ቀመር ብቻ ነው ያደረግነው፣ አንድ የሆነ አስማታዊ ቀመር ነው ያደረግነው። በአብ በወልድ በመንፈስ ቅዱስ አጠምቅሃለሁ እንላለን፣ ከዚያ በላይ ነው ይላል። እሱ የገባውን ነው የሚናገረው። ምን ይላል? ወደ አብ into ስለሚል ወደ አብ ማንነት፣ ወደ ወልድ ማንነት፣ ወደ መንፈስ ቅዱስ ማንነት አጠምቅሃለሁ። ለካ ጥምቀት ወደ ሥላሴ ማንነት መግባት ነው እንጂ እንደ ቀመር፣ እንደ ስም፣ እንደ አስማት የምንደግመው ድጋም አይደለም። እግዚአብሔር ከድጋም ያድነን። የሃይማኖት አንዱ ከባድ አደጋ ድጋም ነው። በቃ ስንደጋግመው አስማት ይሆናል። የሆነ button touch እንደምናደርግ ይሆናል። እንደሱ አይደለም። ወደ አብ ግባ፣ ወደ ወልድ ግባ፣ ወደ መንፈስ ቅዱስ ግባ፣ ይግባ ይሄ ማንነት የሚል ነገር እንደሆነ እናስባለን። በአንደኛ ቆሮንቶስ 12 ላይ በሌሎችም ቦታዎች ላይ እነዚህ ምርቃቶች ሁሉ፣ እነዚህ ባርኮቶቹ፣ benediction የሚባለው ቡራኬዎቹ በሙሉ አይታችሁ እንደሆነ በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ እያለ ጳውሎስ ሲባርክ ነው የምታዩት። ሲደመድም ደብዳቤዎቹን ወይም ሲጀምር ይሄንን ቡራኬ ይሰጣል። እንዴት ነው የሚያሰልፋቸው አንድ ላይ? መለኮትና ሰው ቀላቅሎ ነው? መለኮትና የሆነ ኃይል ቀላቅሎ ነው? አይደለም። መለኮት ነው ሁሉም፣ አብም ወልድም መንፈስ ቅዱስም። እነዚህን ነገሮች ስንመለከት መንፈስ ቅዱስ መለኮት ነው። ስሙ ይባረክ። አንዳንዶች ይፈራሉ አሁን መንፈስ ቅዱስን ለመባረክ። መለኮት ከሆነ፣ የሥላሴ አንድ አካል ከሆነ እንደምን አድርገን ነው የማናመሰግን? መለኮት ነው። ሁለተኛ ነገር ላንሳ። ሁለተኛ ነገር የማነሳው መንፈስ ቅዱስ መለኮት ብቻ አይደለም። መንፈስ ቅዱስ ደግሞ ቅድም እንዳልኳችሁ ሰብነት ወይም personality አለው። መንፈስ ቅዱስ አካላዊ ነው። ይሄ አካልነት የሚለውን ሀሳብ ትንሽ ልተርጉም። በጣም አሳሳች ቃል ነው። እኛ የምናውቀው አካል አምስት ጣት ያለው እጅ፣ ሁለት አይኖች ያሉት ፊት ነው የምናውቀው። ሁለት ቀዳዳዎች ያሉት አፍንጫ ነው የምናውቀው። አካል ሲባል ይሄ ነው፣ body ነው የሚታየን። ግን ይሄ body ማለት አይደለም። በግዕዝ አባቶቻችን አካል ያሉት person ለማለት ነው። በእንግሊዝኛ አብዛኞቻችሁ ስለሚገባችሁ ነው person የምለው። ሰብነት ያለው አንድ ወንድማችን የሰውን አይነት ማለት ነው። እኔ የቸገረኝ በጣም ይሄ personality ምንድን ነው እያልኩ ስጨነቅ አንድ ጊዜ እኔ ባይ ነው አልኩኝ። ወደ ሌላ እንዳይሄድብኝ ትርጉሙ እየተጠነቀቅኩኝ እኔ ሊል የሚችል ነው። It's a pronoun፣ ተውላጠ ስም ነው። እኔ፣ አንተ ልለው ምችል፣ አንተ መንፈስ ቅዱስ ሆይ ልለው ምችል personality ያለው ነው። እሱ መንፈስ ቅዱስ ወደ እናንተ ይመጣል። እንግዲያው አካል የሚለው ይሄንን ስጋዊ ደምና አጥንትን የሚወክል ሳይሆን አካል የምንለው ይሄን አስተሳሰብ፣ ይሄን አሁን ያልኩትን personality እሱን የሚወክል ቃል ነው። እንግዲያው አካል ስንል ደምና ስጋ እንዳይታያችሁ ይሄንን ለመከላከል ብዬ ነው እነዚህ የምናገረው። ይሄ አካልነት ወይም ሰብነት፣ ይሄ እኔ ባይነት ወይም እርሱ ተባይነት፣ ይሄ አካልነት በምንድን ነው የተገለጠው? እንዴት እናውቀዋለን? በግሪክ የሚያጠኑ ሰዎች በአዲስ ኪዳን ውስጥ መንፈስ ቅዱስ የተገለጠበትን ጾታ እና የተገለጠበትን ቁጥር፣ የተገለጠበትን ተውላጠ ስም ሲያጠኑ ተባዕት ጾታ ተውላጠ ስም ነው። በግሪክ ኑማ፣ ይሄ መንፈስ የሚለው በግሪክ neuter gender ወይም በአማርኛ የወል ጾታ እንለዋለን፣ የማይለይ ጾታ። ለምሳሌ አሁን ፈረንጆች ምን ይላሉ? ሰውን እሱ ይላሉ፣ he ይላሉ። ዕቃን it ይላሉ አደለ? It የሚለው gender እሱ ጾታ ወንድም ሴትም አይደለም፣ ዝም ብሎ it ነው። ድመቲቱን it ነው የምትሏት። ግልጽ ነው ንግግር። በአማርኛ እንደሱ አንለይም። በአማርኛ it የሚባል ነገር የለም። እስቲ it ን ተርጉሚልኝ። የለም፣ በአማርኛ የለም፣ በእውነት የለም። It ምንድን ነው? የለም። እሱና እሷ ነው ያለው በአማርኛ። በቃ ግሱ ያስገድዳችኋል። ፀሐይ ወጣች ስትሉ ቢያንስ አነስታይ ያረጋችኋት፣ ሴት አረጋችኋት፣ እሷ ናት፣ እሷ ናት። ድንጋዩ ተጎልቶ ስትሉ እሱ ነው እንጂ it የሚባል የለም። በግሱ እየተመራን ነው ስሙን የምንመለከተው። እንደዚያ ነው። የግሪክ ሰዋስው ግን neuter gender አለው፣ ለብቻ ለብቻ አለው። ግን ስለ መንፈስ ቅዱስ የሚያነሳው እሱ እያለ ነው። የሚገርማችሁ ተውላጠ ስሙ እሱ ነው። ስለዚህ እንግዲያው ሰብነት ሰጠው፣ person ነት ሰጥቶታል ማለት ነው። ይሄንን በግሪክ የሚያጠኑ ሰዎች ይህን በዝርዝር ነው የሚነግሩ። ዮሐንስ 16 ላይ ለምሳሌ ቁጥር 13 እስከ 14 እርሱ የእውነት መንፈስ በመጣ ጊዜ ብሎ በተባዕት ጾታ፣ በተባዕት ጾታ፣ ተባዕት ወንዴ ጾታ ማለት ነው። በተባዕት ጾታ በሶስተኛ መደብ ተውላጠ ስም ነው የሚናገረው ያለ። እንግዲያው ይሄ ሰብነት ያለው ነው እንጂ ዝም ብሎ የሆነ power አይደለም፣ የሆነ ንፋስ አይደለም። መንፈስ ቅዱስ አንተ የሚባል ነው። አንተ የሚባል፣ እሱ የሚባል እንደሆነ እናያለን። አካላዊ ማንነት ላለው የሚሰጥ ቃል በሙሉ ለሱ ተሰጥቶታል።
ራሱ ጰራቅሊጦስ የሚለው ቃል ራሱ ደጋግመን እያነሳነው ቃል ጰራቅሊጦስ አማካሪ ማለት ነው። ጠበቃም ማለት ነው። በጎን ሆኖ የሚሄድ ማለት ነው። ፓራክሌዮ የሚለው ፓራ እንደምታውቁት አጠገብ ማለት ነው። አብሮ የሚሆን፣ አብሮ የሚጓዝ። በድሮ ጊዜ ወደ ትምህርት ቤት ልጆቻቸውን ሲልኩ ሹማምንቱ፣ ባለጠጎቹ፣ ባላባቶቹ ሲልኩ ልጅ ነጠላውን አይሄድም። መንገድ ላይ የሚያስደነግጠው ነገር ሊኖር ስለሚችል ፓራክሌዮ አብሮ ይኖረዋል ከሱ ጋር። ጳራቅሊጦስ አብሮት የሚሆን ይላክለታል። ተከላካይ የሆነ የሚያደርሰው፣ ትምህርት ቤት የሚመልሰው። ግልጽ ነው ይሄ ነገር። ምናልባት የሚያስጠናው አሁን tutor እንሌለ የምትፈልጉ የወንድ tutor፣ የሴት tutor በየግድግዳው ላይ እንለጥፋለን። Tutorial ስራ የሚሰራ፣ የሚያስተምር፣ የሚጠብቅ ፓራክሌዮ ጳራቅሊጦስ አለ። ይሄ በምንም አይነት የሚበን ነፋስ ሊሆን አይችልም። Person ነው። ይሄ ሰብነት ያለው ነው። የሚያማክር፣ ጠበቃ የሚቆም፣ የሚያስተምር፣ ጓደኛ የሚሆን፣ የሚረዳ፣ ዝም ብሎ የሚፈስ የሆነ ኃይል አይደለም። ማንነት ያለው ነው። የሚገርመው ዛሬ ደግሞ የገረመኝ አንድ ነገር ጰራቅሊጦስ የሚለው ቃል ለጌታችንም ተሰጥቷል። አስባችሁ ታታውቁ ይሆናል። በአንደኛ ዮሐንስ ላይ ምዕራፍ 2 ላይ ኃጢአት እንዳትሰሩ፣ ኃጢአት ብንሰራ ግን ከአብ ዘንድ ጰራቅሊጦስ አለን ይላል። ስለ ኢየሱስ ነው የሚናገረው። ጠበቃ አለን። የተጠቀመው ተመሳሳይ ቃል ነው። እንግዲያው ኢየሱስ person ከሆነ በጥብቅና የቆመ ለእኛ፣ መንፈስ ቅዱስም person ነው። ማንነት ሰብነት ያለው person እንደሆነ በጣም ግልጥ ነው። ጌታችን ኢየሱስ ክርስቶስ የተናገረው ስለ ጰራቅሊጦስ በጣም በጣም ያሳውቃል አካልነቱን። እኔ ብሄድ ይሻላችኋል፣ እኔ እሄዳለሁ፣ ሌላ አጽናኝ ይመጣል አለ። ይቺ ሌላ አጽናኝ የምትለዋ ሐረግ፣ ሌላ አጽናኝ ልክ እንደ እኔ የሆነ ማለት ነው። ልክ እዛ ጋር ደርሰን አይ ሌላ አጽናኝ ያለው በቃ እንደሱ ሰብነት የሌለው የሆነ ንፋስ ነው ልንል አንችልም። Another paraclete ልክ እንደ እኔ እኔን ወክሎ ስለሚል እንግዲያው ሰብነት አለው። ኢየሱስን አንተ ብለን እንደምንለው አንተ ልንለው የምንችል መንፈስ እንደሆነ በጣም ያስረዳል። ሌላ አንድ ልጨምርላችሁ ጌታ ከተናገረው፣ እርሱ ለእኔ ካለኝ ወስዶ ይነግራችኋል፣ ያከብረኛል አለ። ኦ ያከብረኛል፣ የማክበር ስራ ይሰራል መንፈስ ቅዱስ። ይሄ ያከብረኛል የሚለው በተመሳሳይ ወልድ ለአብ ያለውን ያሳያል። አባት ሆይ በምድር የሰጠኸኝን ስራ ፈጽሜ አከበርሁ ያለው ሰብነቱን person መሆኑን ግልጥ አድርጎ ነው። ለኢየሱስ ያከብረኛል የሚለው ቃል ከሰራ እንደ person ለመንፈስ ቅዱስ የማይሰራበት ምክንያት የለም። እሱም ያከብረዋል። አክባሪው person ነው፣ መንፈስ ቅዱስ ነው ማለት ነው። እንግዲህ ሌሎችም ጥቅሶች ሊኖሩ ይችላሉ። ምናልባት ትንሽ ልሰብስበው ከመጠን በላይ እንዳይሄድብን። ከሌሎቹ የሥላሴ አካላት ጋር አብሮ መጠቀሱ ቅድም እንዳልኩት የታወቀ ነገር ነው። ሌላው ደግሞ የአካልነት መለዮዎችም አሉት። በተለምዶ የአካልነት መለዮዎች የ personality መመዘኛዎች ሶስት ናቸው እንደምታውቁት። አንዱ እውቀት ነው። ያውቃል ወይ? ካወቀ person ነው። ሁለተኛ ፈቃድ አለው ወይ? እምቢ እሺ ሊል ይችላል ወይ? Person ነው እንደሱ ከሆነ። ሶስተኛ ስሜት አለው ወይ? ቀፈፈኝ ሊል ይችላል ወይ? ደስ አላለኝም ደስ ብሎኛል ሊል ይችላል ወይ? መንፈስ ቅዱስ ይችላል። እነዚህን ሶስቱንም የገለጠ ስለሆነ አካላዊ ማንነት አለው መንፈስ ቅዱስ። የት የት ቦታ ገልጧል? እናንተ ቀስ ብላችሁ ልታዩ ትችላላችሁ። ለምሳሌ እውቀቱን የገለጠው ቅድም ዮሐንስ 14 ላይ እንዳልኩት እሱ ሁሉን ያስተምራችኋል፣ አዋቂ ነው። እሱ የሰው መንፈስ ሁሉ ይመረምራል፣ በእግዚአብሔር ውስጥ ያለውን ሁሉ ያውቃል። የእውቀት ጉዳይ ነው። እንግዲያው person ነው መንፈስ ቅዱስ። ፈቃድ አለው ወይ? አዎ በጣም አለው እንጂ። አንደኛ ቆሮንቶስ 2:4 ላይ ይህንን ትመለከታላችሁ። ፈቃድ ያለው አምላክ እንደሆነ። አንዳንድ ጊዜ እኛ የፈለግነውን ልናደርግ የምንፈልገው መንፈስ ቅዱስን እንደ ዕቃ ስለምናስበው ኪስ ውስጥ ለማስገባት የምንሻ ነው የሚመስለው። በጣም አፍራለሁ። አንዳንድ ቦታ ትንቢት የሚናገሩ ሰዎች እስቲ ልተንበይልህ እንዴ? አራ እንዴ ደረት ኪስ ውስጥ ነው እንዴ ትንቢት ያለው? መዥረጥ አድርጎ የሚያወጣው ረብጣ ነው እንዴ ይሄ ትንቢት የሚባል ነገር? በእግዚአብሔር ፈቃድ የሚሰጥ አይደለም እንዴ? ፈቃድ ያለው አምላክ ነው እንጂ ለየፍላጎቶቻችን የምናልበው ጥገት አይደለም። መንፈስ ቅዱስ ባለ ፈቃድ አምላክ ነው። አይሆንም ሊል ይችላል። ከለከለን መንፈሱ ይል የለ እንዴ? እንዳንሄድ ከለከለን፣ እንድንሄድ ፈቀደልን መንፈሱ። መንፈሱ ባለ ፈቃድ አምላክ ነው። እንግዲህ personality አለው ማለት ነው እንጂ ዝም ብሎ የሆነ influence አይደለም። መንፈስ ቅዱስ ስሜት አለው። መንፈስ ቅዱስ በጣም ግልጥ ነገር ነው። በኤፌሶን 4 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን ቅዱሱ መንፈስ ምን እንዳታረጉ፣ አታሳዝኑ የሚለው ሊያዝን የሚችል መንፈስ እንደሆነ ያሳያል። መንፈሱን አስመረሩት ይላል። ይሄ ዝም ብሎ ነፋስ፣ ዝም ብሎ influence አይደለም። Person ወይም አካልነት ያለው ነው። ከተመረረ፣ ከተደሰተ፣ ይሄ የስሜት መግለጫ የእሱን አካልነት በጣም አድርጎ ያስረዳል። ለምሳሌ መንፈስ ቅዱስን ታታልሉ ዘንድ እንዴት ፈቀዳችሁ የሚለው ሊታለል ሰዎች ሊያታልሉት የሚቃጡት ሊሆን ይችላል። አትስደቡት፣ ሊሰደብ የሚችል እንግዲያው ስሜት ያለው መሆኑ በጣም ግልጥ ነው። ምንም ጥያቄ የለው። ፈቃድም ስሜትም እውቀትም አለው። ስለዚህ person ነው መንፈስ ቅዱስ። እሺ፣ አሁን ይህን ሁሉ ካልኩ በኋላ መጨረሻ ላይ ልመጣ ነው። መጨረሻው ምንድን ነው የተባለ እንደሆነ ታዲያ እነዚህን ነገሮች መመልከታችን ምን አስከትሎታለው? ምንድን ነው implication ኑ? የመንፈስ ቅዱስን ጉዳይ ወይም ማንነቱን ማጥናት ምን ጉዳይ አለው ከኛ ጋራ? ባናውቀውስ? ይህ አሁን እንደው ምሽታችንን አባከንክብን ወንድም ንጉሴ። አሁን ይህንን የነገረ መለኮት እዚያ ማዶ ብትሰጥ theology school ይሻልህ ነበር። በእውነት እኛን ጨቀጨከን ትሉኝ እንደሆነ እንደማትሉ በጣም አድርጌ ያረጋግጣለሁ። ይሁን እንጂ እንደዚህ እንዳንል የሚያደርጉን አንድ አራት ምክንያቶች ልጥቀስ። አንደኛው ይሄ አካል የሆነ መንፈስ ቅዱስ፣ person የሆነ መንፈስ ቅዱስ person ከሆነ ከኛ ጋራ ግንኙነት ያደርጋል። Implication ኑ ትልቅ ነው። በምን ሂሳብ ነው ከአምላክ ጋር የምትገናኙት? በመንፈሱ አማካይነት ካልሆነ ግንኙነት እንድንፈጥር ነው። ይሄ ግንኙነት እንዲዳብር ነው የምንማረው። ለካ አንተ እንደዚህ አይነት አምላክ ነህ መንፈስ ቅዱስ፣ ላሳዝንህ አልፈልግም። ለካ እንደዚህ ብርቱ ነህ አንተ፣ ናልኝ እባክህ፣ ናልኝ እባክህ እንድንለው ከእርሱ ጋር ሕያው የሆነ ግንኙነት እንድንፈጥር። ሕያው አምላክ ስሙ ይቀደስ። እርሱ ሕያው ስለሆነ እኛን ሕያዋን ስለሚያደርገን ፍዝዝ ስል ኦ መንፈስ ቅዱስ እባክህን አንቃኝ፣ እኔ በቃ እንቅልፍ ወሰደኝ፣ ልተኛ ነው፣ ልሞት ነው፣ ሙት ነፍሴን ያነቃልኛል። ከሱ ጋር ግንኙነት አደርጋለሁ። ከአምላክ ጋር የሚያቆራኘኝ ሰንሰለት ነው መንፈስ ቅዱስ። ስለዚህ እሱን ማጥናት በጣም ያስፈልጋል። እሱን ማወቅ ያስፈልጋል። አለሱ እንዴት እሆናለሁ? ሁለተኛ እርሱ መለኮት ደግሞ ስለሆነ፣ መለኮት ነውና የመለኮት ሙሉ ክብር ልንሰጠው ይገባል። አምልኮ ልንሰጠው ይገባል መንፈስ ቅዱስን። አንዳንድ ጊዜ ለአብ ስግደት እንደምንሰጥ፣ ለወልድ ስግደት እንደምንሰጥ ልክ እዛ ጋር እናቆምና መንፈስ ቅዱስ እኔ የምልህ እሱ እኔ እንጃ እሱ ጉዳይ አስፈጻሚ አይደለም እንዴ ለሱ ማለቴ፣ ኧረ አምላክ ነው፣ ስግደት ይገባዋል። መለኮት ነው። በጥንቃቄ የምኖርለት ነው። በፍርሃት የምኖርለት ነው። እንዳያዝንብኝ እምሻው ነው። ዋስትናዬ ነው። በኋላ በሚቀጥሉ ትምህርቶች ውስጥ ይሄ ይነሳል። መንፈስ ቅዱስ ከአብ ከወልድ ጋር የሚመለክ ነው። ሙሉ ክብሩን እንሰጠዋለን። እሱ ጌታን ሊያከብር ነው የሚወደው፣ ወልድን ሊያከብር ነው የሚመጣው። እኛ ግን እናከብረዋለን። እግዚአብሔር የተባረከ ይሁን። ሶስተኛው ነገር ከአብና ከወልድ ጋር የተስማማ ስራ ነው የሚሰራው እና ምንም በመካከላቸው ምንም ውጥረት የለም። No tension።
በዚህ በስላሴ አካላት መካከል እርስ በርስ መጓተት፣ መጨናነቅ፣ መጣላት የለም። እንዲያውም የእነሱ አንድነት ለእኛ እንዲሆን ተለምኗል። አይደለም? እኔና አብ አንድ እንደሆንን፣ እኔና አንተ አንድ እንደሆንን እነዚህን ምን አድርጋቸው? አንድ አድርጋቸው ስለተባለ ውጥረት የሌለበት ስላሴ ነው የምናመልከው። በፍቅር የሚኖር ስላሴ ነው የምናመልከው። እግዚአብሔር ይመስገን። ፍቅር ዘላለማዊት ናት ይሉና አንዳንድ ሰዎች እኛ ከመፈጠራችንም በፊት ነበረች ፍቅር ይላሉ። የት ነበረች ፍቅር ሲባል ፍቅር የሚያስገድደው ከአንድ ሰው በላይ መሆን ነው። በስላሴ መካከል ፍቅር ነበረች። ይዋደዳሉ አብ፣ ወልድ፣ መንፈስ ቅዱስ። እንግዲያው ፍቅር እዚያ ነበረ በዘላለም በዘላለም ግጻዌ መለኮት ወይም ደግሞ Godhead የምንለው ውስጥ ነበረ ፍቅር። ያ ፍቅር ነው ደግሞ ወደ እኛ የመጣው ብለው ይላሉ። ስለዚህ ውጥረት የሌለበት ስላሴ ውስጥ ያለ መንፈስ ቅዱስ ነው። ስራዎቹ ከአብና ከወልድ ጋር የተስማሙ ናቸው። እግዚአብሔር የተመሰገነ ይሁን። ስለዚህ በአንድ አይን እናየዋለን። አራተኛ ነገር ማነሳው መንፈስ ቅዱስን የምናጠናበት ምክንያት የእግዚአብሔር ቅርበት የሚሰጠን እሱ ነው። የእግዚአብሔር ሀልዎት የሚከስት እሱ ነው። እግዚአብሔር ሩቅ አይደለም ነው የሚለው መንፈስ ቅዱስ። በመንፈሱ አማካይነት ሲጨነቁ እስራኤል ጦርነት ሲከባቸው የሚያደርጉትን ሲያጡ፣ በጣም ነው የሚገርመኝ። እኔ ሁልጊዜ ሳነበው ትንቢት ውስጥ ሲጨነቁ የሚያደርጉትን ሲያጡ በታሪካቸው ውስጥ መንፈስ ቅዱስም በእንትና ልጅ በእንትና ልጅ በእንትና ልጅ ላይ መጣ እንዲህም አለ ካለ አለቀ፣ ጦርነቱ አለቀ። እናንተ አይደላችሁ የምትዋጉት፣ እኔ ነኝ የምዋጋው ይላችኋል እግዚአብሔር። ተነሱና ግጠሟቸው ይላችኋል እግዚአብሔር። የሆነ አንድ ሰው ላይ፣ እግዚአብሔር የተባረከ ይሁን። He is no respecter of persons። ምንም ማንም ሰው ሊሆን ይችላል። መንፈስ ቅዱስ ወረደበት፣ የእንትና የእንትና ልጅ፣ የእንትና የእንትና ልጅ እና እንደዚህ አለ። እግዚአብሔር የተባረከ ይሁን። እንግዲያው የቅርበታችን ዋስትና ነው ይሄ መንፈስ ቅዱስ እና በጣም ልናከብረው ይገባል። ቅርበቱ ደግሞ አስገራሚ ነው። እንዲያውም ጌታ ምናልባት ተሳስቼ ከሆነ ታርሙኛላችሁ፣ እኔ ብሄድ ይሻላችኋል ለምን አለ እያልኩኝ እጠይቃለሁ። ይሻላል እንዴ? በእርግጥ ነው ዝም ብሎ እንዲያው ሊያቆላጵሰው ፈልጎ ነው? እኔ ብሄድ ይሻላችኋል መንፈስ ቅዱስ እንዲመጣ ብሎ ይሻላል እንዴ አልኩኝ። ይሻል ምን ማለቱ ነው እንዴ? እሱ ይዳሰሳል፣ ይታያል፣ አብሮ ይበላል፣ ሳለቅስ ያየኛል ባይኑ። እንዴት ነው የሚሻለው? አሁን የሚመጣ መንፈስ፣ እኔ የማላየው መንፈስ እንዴት ይሻላል ይላል። በጣም የሚገርም ነው። በውስጣችሁ ይኖራል። አጠገባችሁ አይደለም፣ በውስጣችሁ ይኖራል። ዓለም አያየውም፣ እናንተ ግን ታውቁታላችሁ። እግዚአብሔር ይባረክ እና ይህን መንፈስ ማግኘት፣ ስለዚህ መንፈስ ማወቅ እንዴት አያስፈልግም? መጠማቱስ እንዴት አያስፈልግም እላለሁ። እግዚአብሔር ይህንን ጥማት ይስጠን። አንድ የድሮ መዝሙር ነበረ። Welcome, welcome, Holy Ghost, we welcome you, come and fill this nation, Holy Ghost, we welcome you ይላል። እባክህ መንፈስ ቅዱስ፣ መንፈስ ቅዱስ እንኳን ደህና መጣህልን። ናና ይህን ቤተ መቅደስ ሙላው። ናና በመገኘት ይህን አገር ሙላው። We welcome you፣ እንቀበልሃለን መንፈስ ቅዱስ። ትናንት አንድ ቤተ ክርስቲያን ነበርኩኝ። እዚያ ቤተ ክርስቲያን ውስጥ ምን መጣብኝ? አንድ መዝሙር፣ የድሮ መዝሙር። ያው እንግዲህ እንደ ሰውየው አሮጌነት መዝሙሩም ያ እንትን ይላል አብሮ። የድሮ መዝሙር መጣልኝ፣ በልቡናዬ ደስ አለኝ። የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ የጥንቱን ሃይማኖት ስጠኝ፣ ይህ ብቻ ይበቃኛል። ይሄ "Give me that old time religion" የሚል የጥቁሮች፣ ጥቁር አሜሪካውያን መዝሙር ነው። ወደ አማርኛ ተመልሶ የዛሬ 45 ዓመት ስንዘምረው አስታውሳለሁ። ትንንሽ ልጆች ሆነን የጥንቱን ሃይማኖት ስጠኝ፣ ይሄ ብቻ ይበቃኛል፣ ይሄ ብቻ መልካም ነበር ለ12ቱ፣ መልካም ነበር፣ ለእኔም ይሄ ብቻ ይበቃኛል። ያ መዝሙር በጣም ልቤን ነካው። ምን ይላል ያ መዝሙር? ሰውን ሁሉ እንድወድ ያደርገኛል። ሰውን ሁሉ እንድወድ ያደርገኛል። ኦ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር መንፈስ፣ የፍቅር ሃይማኖት፣ ይህ ብቻ ይበቃኛል። ሃሌሉያ ያሰኘኛል። ኦ የአምልኮ መንፈስ ሃሌሉያ ያሰኘኛል። ያ መንፈስ ሰይጣንን ሳይ ያስጠላኛል። ሰይጣን የጦርነት መንፈስ።
የጥንቱን ሃይማኖት ስጠኝ። ያ የጥንት ሃይማኖት መከሰቻው መንፈስ ቅዱስ በዚህ መጽሐፍ ውስጥ እግዚአብሔር ያውርደው። እንጸልይ፣ እንጸልይና ጨርሳለን።
ክብር ለመንፈስ ቅዱስ ይሁን። ይሄ አደለ አሁን የተማርነው? መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አካል ነው እና አክብረነው እንወጣለን። ወንድሞቼ እህቶቼ፣ እኛ ሁልጊዜ ክብር ለአብ ክብር ለወልድ እንደምንል ክብር ደግሞ ለመንፈስ ቅዱስ ይሁን። እግዚአብሔር ከኛ ጋር ሆነ፣ እግዚአብሔር ከኛ ጋር ተገናኘ በመንፈስ ቅዱስ አማካኝነት። ይሄ በጣም አስገራሚ ነው። ትልቅ ነገር ነው እግዚአብሔር ያስተማረን። መንፈስ ቅዱስ የራሱ እውቀት፣ መንፈስ ቅዱስ የራሱ ስሜት፣ የራሱ ፈቃድ ያለው፣ የራሱ ስብዕና ያለው፣ የራሱ ማንነት ያለው ክቡር አምላክ ነው። ክብር ለእግዚአብሔር ይሁን። አንገቶቻችን ዝቅ አድርገን እንጸልያለን። መጠማታችንን እንቀጥላለን። በመጨረሻዎቹ በእነኚህ ደቂቃዎች ደግሞ ምናልባት አዳዲስ እንግዶች ሰዎች ካላችሁ ሁል ጊዜ እንደምናደርገው መንፈስ ቅዱስ እግዚአብሔር ከሰው ጋር የሚገናኝበት፣ እግዚአብሔር ከሰው ጋር ያለው የግንኙነት ዋና ከኛ ጋራ ግንኙነት የሚያደርግበት መንገድ እሱ ነው። ይሄ በጣም ግልጽ ነው። በወንጌላት ውስጥ ዳግም ልደትን አዲስ ሕይወትን የሚሰጠን መንፈስ ቅዱስ ነውና ከመንፈስ ቅዱስ ነው የምንወለደውና ከእግዚአብሔር ጋር ግንኙነት እንዲኖረኝ እፈልጋለሁ፣ personal የሆነ ግንኙነት እንዲኖረኝ እፈልጋለሁ የምትሉ ኦንላይንም ካላችሁ እዚህም ካላችሁ ዛሬ የምናደርገው ይሄ የተለየ ጊዜም ስለሆነ የመጨረሻ ምላሽም ለመስጠት እንዲመቸን የስልክ ቁጥር እዚህ screen ላይ አድርገንላችኋል እና ምናልባት እኔ አዲስ ሰው ነኝ፣ መማር እፈልጋለሁ፣ ክርስቶስን ማወቅ እፈልጋለሁ የምትሉ ሰዎች ካላችሁ እጆቻችሁን ካነሳችሁ አስተናጋጆች ያዩአችኋል። ወይ ደግሞ ስማችሁን በዚህ የ telephone number text ብታደርጉ፣ ስማችሁን ብትልኩልን ከዛ ይደውሉላችሁና ያገኟችኋል። እና አዳዲስ እንግዶች ካላችሁ እጆቻችሁን ካነሳችሁም እዚሁ ይጸልዩላችኋል፣ ያማክሯችኋል። ወይ ደግሞ አይ እኔ ስሜን እሰጣለሁ በሌላ ጊዜ ተገናኝተን እንጸልያለን የምትሉ ከሆነ ደግሞ ስልክ ቁጥር እዚህ አድርገንላችኋል። I think ለ online audience ም ይሄ ስልክ ቁጥር ያለ ስለሆነ በዚህ contact ልታደርጉን ልታገኙን ትችላላችሁ። ሌሎቻችን እግዚአብሔር ዛሬ ምን ተናገራችሁ? በየምሽቱ ምላሽ እየሰጠን እንድንወጣ እግዚአብሔር ስራውን በመካከላችን ጀምሯል። በጣም I think እኔ የሚመስለኝ ዛሬ እኔን እወቁኝ ነው፣ እኔን እወቁኝ ነው። ከዚህ የሚፈልቅ ኃይል እንዳለ እናውቀዋለን። የመንፈስ ቅዱስ ኃይል እንዳለ እናውቃለን። ግን መንፈስ ቅዱስ ኃይል ብቻ ደግሞ አይደለም። መንፈስ ቅዱስ የራሱ ማንነት፣ የመንፈስ ቅዱስ መለኮት የሆነ የሚከበር የሚመለክ አምላክ ነው። አይኖቻችን እንዲከፈቱ እንድናውቀው እንጸልያለን። እግዚአብሔር በተናገረን መሰረት የእግዚአብሔርን መንፈስ እንደሚገባ ማወቅ፣ እንደሚገባ ማምለክ፣ እንደሚገባ ማክበር እንድንችል እንጸልያለን። ሁላችን እንቆምና በእግዚአብሔር ፊት የመጨረሻውን ጸሎት የመጨረሻውን ምላሽ ሰጥተን እንጨርሳለን። ነገም እንደምታውቁት 10 ሰዓት ላይ እዚህ እንገናኝና ጸሎታችንን እንጀምራለን። ግን የዛሬውን ደግሞ ለማጠቃለል የመጨረሻ መዝሙር እንዘምርና ጸሎት ጸልየን እንጨርሳለን።
አንተ የኔ ነህ፣ የኔ ነህ፣ ማንም የማይወስድ። አንተ የኔ ነህ፣ የኔ ነህ፣ ማንም የማይወስድ። አንተ የኔ ነህ፣ የኔ ነህ፣ ማንም የማይወስድ። አንተ የኔ ነህ፣ ማንም የማይወስድ። አለኝ የምለው የራሴ፣ እርግጠኛ ምሆነው በመንፈሴ፣ ብቻ፣ አንተም ብቻ ነው የራሴ የግሌ የምለው። አለኝ የምለው የራሴ፣ እርግጠኛ ምሆነው በመንፈሴ አንተም ብቻ፣ አንተም ብቻ ነው የራሴ የግሌ የምለው። እርግጠኛ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለይ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለይ። ሀብት ወዳጅ ከኔ ጋር ያለው በምድር ላይ እዚሁ ይቀራሉ። ለዘላለም ያገኘው ሀብቴ መንፈስ ቅዱስ ሕይወቴ ነህ ርስቴ። ሀብት ወዳጅ ከኔ ጋር ያለው በምድር ላይ እዚሁ ይቀራሉ። ለዘላለም ያገኘው ሀብቴ መንፈስ ቅዱስ ሕይወቴ ነህ ርስቴ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይ። እርግጠኛ፣ አዎ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም የማላየው። አዎ። የማላየው የማልዳስሰው ከማየው በላይ ግን ደሞ የማውቅ ከስትንፋሴ ይልቅ ቅርብ ነህ መንፈስ ቅዱስ የልቤ ወዳጅ ነህ። የማላየህ የማልዳስስ ከማየው በላይ ግን ደሞ የማምን ከስትንፋሴ ይልቅ ቅርብ ነህ መንፈስ ቅዱስ የልቤ ወዳጅ። የማላየህ የማልዳስስ ከማየው በላይ ግን ደሞ የማምን ከስትንፋሴ ይልቅ ቅርብ ነህ መንፈስ ቅዱስ የልቤ ወዳጅ ነህ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለይ። እርግጠኛ፣ አዎ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይ። እርግጠኛ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለይ። አንተ የኔ የራሴ የግሌ የኔ፣ ባስጨናቂው ሌት ለኔ ደርሰ በጨለማዬ ላይ ብርሃን ይብራ ብለ ታሪኬን ለውጠ፣ ታዲያ ልበል እንጂ አንተ የኔ፣ አንተ የኔ የራሴ የግሌ የኔ፣ ባስጨናቂው ሌት ለኔ ደርሰ በጨለማዬ ላይ ብርሃን ይብራ ብለ ታሪኬን ለውጠ፣ ታዲያ ልበል እንጂ አንተ የኔ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? አንተ፣ አንተ የኔ የራሴ የግሌ የኔ፣ ባስጨናቂው ሌት ለኔ ደርሰ በጨለማዬ ላይ ብርሃን ይብራ ብለ ታሪኬን ለውጠ፣ ታዲያ ልበል እንጂ አንተ የኔ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? ኧረ ማን፣ ማን፣ ኧረ ማን፣ ማን ይወስድብኛል አንተን ከኔ፣ አንተን ከኔ? እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለይ። እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ፣ እርግጠኛ፣ እርግጠኛ ነኝ እኔን ካንተ ማንም እንዳይለየኝ።
ሃሌሉያ። እናመሰግንሃለን። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። መንፈስ ቅዱስ በውስጣችን ስለምትኖር እናመሰግንሃለን። ዋስትናችን ስለሆንክ እናመሰግንሃለን። መቅደስህ ስላረከን እናመሰግንሃለን። አዲስ ልደትን ስለሰጠኸን እናመሰግንሃለን። አባ አባት ብለን የምንጠራብህ የልጅነት መንፈስ ስለሆንከን እናመሰግንሃለን። አቤቱ አምላካችን ሆይ፣ ወደ እኛ ስለቀረብክ፣ እግዚአብሔር አምላካችን ሆይ፣ ቅዱሳን ቤተ መቅደስህ ስላደረግከን እናመሰግንሃለን። ድንቅ ነው ቃልህ ጌታ እግዚአብሔር ሆይ። እግዚአብሔር አምላካችን ሆይ፣ ዛሬ ብርሃን በርቶልናል። ቅዱስ መንፈስህ ማን እንደሆነ ደግሞ በተሻለ ብርሃን አብርተህልናል። እግዚአብሔር አምላካችን ስለሰጠኸን የእውቀት መንፈስ እናመሰግንሃለን። ስላስታጠቅከን እናመሰግንሃለን። ይሄ መንፈስ ሁል ጊዜ ከእኛ ጋር መሆኑን አውቀን እግዚአብሔር አምላክ ሆይ አንተን በአክብሮት በአምልኮ እግዚአብሔር አምላክ ሆይ የምናከብርበት ጸጋ ለእያንዳንዳችን ይሰጠን። አንተን እንዳንተነት መንፈስ ቅዱስ ስትሰራ በመካከላችን ከማንነትህ ዝቅ አድርገን እንዳናይ፣ በውስጣችን ስትሰራ በኃይል ስትገለጥ፣ በስጦታዎችህ በመካከላችን ስትገለጥ፣ እንደ ፈቃድህ ስጦታዎችን እያካፈልክ ቤተ ክርስቲያንህን ስታንጽ ዝቅ አድርገን እንዳናይህ፣ የእኛ እንዳናረገው ጌታ እግዚአብሔር ሆይ ዋናው አንተ እንደሆንክ ጌታ እግዚአብሔር በሕይወታችን እያወቅን በትህትና መኖር ይሁንልን። ወንድሞቼን እህቶቼን እግዚአብሔር አምላክ ሆይ አንተ ባርክ። እዚህ ሆነው በአካል የተካፈሉ፣ ኦንላይን ሆነው የሚካፈሉ ብዙዎች አሉ። እግዚአብሔር አምላክ ሆይ አንተን የፈለጉ፣ አንተን የተጠሙ እግዚአብሔር አምላክ ሆይ ብዙዎች አሉ። ስለ ሁላቸው አመሰግንሃለሁ። እግዚአብሔር አምላክ ሆይ የሚያድስ የሚያነቃ እግዚአብሔር አምላክ ሆይ ሕያውነትን የሚሰጥ መንፈስ በቃ ያገኛቸው። እያንዳንዳችንን ይሄ መንፈስ ያገኘን፣ ለሞተው ማንነታችን ሕይወት እንዲሆን እጸልያለሁ ጌታ ሆይ። ለሞተው ማንነት፣ ሞተ ለምንለው እግዚአብሔር አምላክ ሆይ የጸሎት ሕይወታችን ቢሆን፣ የአምልኮ ሕይወታችን ቢሆን፣ እግዚአብሔር አምላክ ሆይ በግራ በቀኝ እግዚአብሔር አምላክ ሆይ ሞተ ደከመ ለምንለው ነገር መንፈስህ ሕያውነትን እንዲሰጥ እንጸልያለን። ለቤተ ክርስቲያንህ ጌታ እግዚአብሔር ሆይ በዚህ ዘመን ላለች ላንተ ሙሽሪት ሕያውነት እንዲሆን እግዚአብሔር አምላክ ሆይ እንደ ተማርን you are the game changer። መንፈስ ቅዱስ አንተ ነህ ዋና ጨዋታ ቀያሪው አንተ ነህ። ያላንተ ምንም ነን፣ ያላንተ ባዶ ነን። ጌታ እግዚአብሔር ሆይ አባቶቻችን ብርና ወርቅ የለኝም ይሄንን ያለኝን እሰጥሃለሁ ብለው የተመኩት በመንፈስ ቅዱስ ነው። በብርና በወርቅ በህንፃና እግዚአብሔር ሆይ በሙዚቃ እንዳንቀይርህ፣ በእኛ ችሎታ እንዳትቀየር እግዚአብሔር አምላካችን ሆይ ያለኝ ይሄ ነው ብለን የምንሰጥህ ጉልበታችን፣ ኃይላችን፣ የምንመካብህ አንተ እንድትሆን መንፈስ ቅዱስ እንጸልያለን። ያ የእውነት መንፈስ ቤተ ክርስቲያንን ወደ ሕያውነት እንዲያመጣ፣ ክፉውን ቆሻሻውን የሚውጥ ክብር እንዲገለጥ እንማልዳለን። ጌታ ጸሎታችን ይሄ ነው። ጌታ እግዚአብሔር ሆይ፣ እግዚአብሔር አምላካችን ሆይ በሙሴ ላይ የተነሱትን ከንቱነታቸውን የገለጠ ክብር በእርሱ ላይ እንደተገለጠ እግዚአብሔር አምላክ ሆይ በዚህ ዘመን በመንፈስ ቅዱስ ላይ የተሳለቀ፣ ክፉ የሆነ፣ ሐሰት የሆነ፣ ሰዎችን ያገነነ እግዚአብሔር አምላክ ሆይ ሲሞናዊነት የሞላበት፣ በጣም ብዙ ነገር በሞላበት በዚህ ዘመን ይህንን የሚውጥ እውነተኛው ክብር ደግሞ እንዲገለጥ፣ እውነተኛ ኃይል እንዲገለጥ፣ እውነተኛ የጸጋ ስጦታዎች እንዲገለጡ፣ ቤተ ክርስቲያንህ እንድትታደስ፣ ለቤተ ክርስቲያን የመነሳት ዘመን እንዲሆን እግዚአብሔር አምላክ ሆይ የእግዚአብሔር ፍርሃት ቤተ ክርስቲያንን እንዲሞላ እንጸልያለን። የሚያስፈራ ግርማህ እንዲገለጥ፣ የሚያስፈራ መገኘትህ ጌታ እግዚአብሔር ሆይ እንዲገለጥ፣ እዚህ ነው እዚያ ነው ተብሎ በማስታወቂያ የማይነገረው፣ ሰዎች ሁሉ የሚያዩት፣ የሚፈሩት፣ የሚንቀጠቀጡለት ያ ክብርህ በዘመናችን የሚገለጥበት ዘመን ይሁን። መንፈስ ቅዱስ አንተ አምላክ ነህ፣ እናከብርሃለን፣ እናመልክሃለን፣ ለዘላለም እንሰግድልሃለን። መንፈስ ቅዱስ አንተ ደግሞ አካል ነህ፣ ከኛ ጋር አለህ፣ ከኛ ጋር ትወጣለህ፣ ትገባለህ። ጰራቅሊጦስ ነህ፣ አብረኸን ትሄዳለህ፣ ጠበቃችን ነህ፣ አማካሪያችን ነህ፣ ረዳታችን ነህ፣ ሁልጊዜ አጠገባችን አለህ። እግዚአብሔር ሆይ በዚህ መንፈስ ሕዝብህ እንዲወጣ እጸልያለሁ። ብቻዬን ነኝ ለሚሉ፣ የሚያየኝ የለም ለሚሉ፣ የሚረዳኝ የለም ለሚሉ፣ ይሄ ዛሬ እግዚአብሔር አምላክ ሆይ የበራልን ብርሃን እንዲወርሳቸው እንጸልያለን። መንፈስ ቅዱስ ለካ አብረኸን አለ። መንፈስ ቅዱስ አብረኸን አለ። እኛ ብቻችንን አደለንም። ብቻችንን አንወጣም፣ ብቻችንን አንገባም፣ ብቻችንን አንዋጋም፣ ብቻችንን አንሰራም። አብረኸን አለ፣ አብረኸን አለ። በዚህ መንፈስ ተሞልተው እንዲወጡ ጸልያለሁ። ይህንን ሳምንታችንን በከበረ ሁኔታ ስለጀመርክልን እናመሰግንሃለን። የጻድቃን መንገድ እንደ ንጋት ብርሃን ነውና ሙሉ ቀን እስኪሆን እየተጨመረ ይበራልና ክብርህ እየተጨመረ በእነኚህ ቀናት እንዲያበራ እግዚአብሔር እያንዳንዳችን የምንነካበት ሳምንት እንዲሆን እንጸልያለን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም